ሰላም ጤና ይስጥልን። የፕሮግራማችን ተከታታዮች እንደምንሰነበታችሁ። ይህ አዲሱ ሚዲያ ነው። ቤተ ክርስቲያን ፈተናዋን እንዴት ትወጣ በሚል ርዕስ ባለፈው ሳምንት ከሶስት ሊቃውንተ ቤተ ክርስቲያን ጋር ያደረግነውን ውይይት ዛሬ ሁለተኛውንና የማጠቃለያውን ክፍል እናሰማለን። ሁለት ርዕሶች ይዘን ነበር የመጀመሪያውን ያቀረብነው። አንዱ ወልታ ጽድቅ ዘተዋህዶ በሚል ርዕስ እዚህ ዋሽንግተን አካባቢ ቨርጂኒያ ውስጥ ስለተቋቋመው ዓለም አቀፍ የመነኮሳት ጉባኤ ምንነት፣ አስፈላጊነት ብሎም ዓላማውን ጭምር የሚያጠይቅ ነበር። ያንንም በክፍል አንድ አቅርበናል። ሁለተኛና ዛሬ የምናቀርበው ርዕሳችን በቅርቡ ስለተጠናቀቀው የግንቦቱ ርክበ ካህናት የቅዱስ ሲኖዶስ ጉባኤ ነበር። ምን ውጤት አስገኘ? ምንስ የቤተ ክርስቲያኒቱን ችግር ምን ያህል የቀረፈ ነበረ? እናንተስ በውጤቱ ምን ያህል ትምህርት ወይም ደግሞ ምን ግንዛቤ ያገኛችሁ የሚል የየራሳቸውን ምልከታ እንዲነግሩን ነው። እንግዶቻችን ሊቀ ሊቃውንት አባ ወልደ ትንሳኤ ከፍሎሪዳ፣ ጸባቴ የማነ ብርሃን አስራት ከአትላንታ፣ ርዕሰ ሊቃናት አብርሃም ሀብተስላሴ ከዚህ ከዋሽንግተን ነው። እንዳልኩት እንግዲህ የዚህ የዛሬ ሁለተኛ ክፍል ውይይት መነሻ ጥያቄ ባለው ክፍል አንድ ላይ ተቆርጦ ሳይመለስ የቀረው ነው። ይህም የቅዱስ ሲኖዶስ ውጤት ወይም የጉባኤው ውጤት ምን ያህል አርክቷችኋል? ምን ለቤተ ክርስቲያን የሚጠቅም ነገር ውጤት አስገኝተዋል? የሚል ነበረ። ከሊቀ ሊቃውንት አባ ወልደ ትንሳኤ መልስ እንጀምራለን።
እሺ፣ በጣም ጥሩ ጥያቄ ነው። በእውነቱ የሲኖዶሱ እንደጠበቃችሁ ታገኛችሁት ወይ? ትክክል ነው። እዛ ውስጥ የሚያስገርሙ ውሳኔዎችም የተወሰኑ አሉ። እንዲያው የአዳነች አቤቤን ፕሮጀክት ሁሉ ወደ ሲኖዶስ ወስዶ የኮሪደር ልማት አጸደቅን የሚል ሁሉ አይቼ ስስቅ ነበር። እንግዲህ ቤት እየፈረሰ ህዝቡ ከቤቱ ተፈናቅሎ አራዳ ጊዮርጊስ አካባቢ አሁን ብቻውን ቀርቷል። እንደዚህ ስትመለከቱት ሰው አልባ ሆኗል። በአካባቢ ያለው ሰው ተበትኗል። እና ያንን አጽድቀናል ብሎ ወደ ሲኖዶስ ወስዶ የፖለቲካውን እንትን መነገጃ እንደገና ወደ ሲኖዶስ ማስገባቱ በእውነት በጣም ነው ያዘንኩት። የቤተ ክርስቲያኒቱ ስንት በሲኖዶስ የሚጸድቁ ነገሮች አሏት፣ ስንት የባከኑ ነገሮች አሏት፣ ስንት በቤተ ክርስቲያኒቱ ላይ ስንት ነገር እየተፈጸመ እያለ የቤተ ክርስቲያኒቱ ዋናውን ችግር ደፍኖ ይዞ የአዳነችን ፕሮጀክት እዛ ውስጥ አስገብቶ ህጋዊ ማድረግ፣ የምዕመናን መፈናቀልን፣ ቤት አልባ መሆንን፣ እነዚህን ነገሮች አዳነች የሰራቻቸውን ወንጀሎች ወንጀል ነው። አንተ እንዲያው በጠራራ ፀሐይ ቤትን አፍርሶ ንብረትን አውድሞ ልጅን በትኖ የትም እንትን ማድረግ በህግ የሚያስጠይቅ ነው። ወደፊት ኢትዮጵያ ላይ ትክክለኛ መንግስት ሲመጣ አዳነችን ዝም የሚል አለ ብዬ አላምንም። ያ በመሆኑ በጣም እኔ አዘኔታ ብቻ ሳይሆን አፍሬ ያለሁኝ ያን በመደረጉ ብዙ ህዝብም ነው ሲያነሳልኝ የነበረው። አንድ ያ መሆን የለበትም። እንዲያው ወደ ጥሩም የተወሰኑ ነገሮች አሉ ያየናቸው። እንደገና መነሳት ያለባቸው ነገሮች ተረስተው ቀርተዋል። አስፈላጊ የተባሉት ነገሮች በዚህ ወቅት የምዕመናኑ ግድያ፣ ጭፍጨፋ፣ የቆሎ ትምህርት ቤት እልቂት፣ እነዛ ነገሮች ሁሉ አልተነሱም። ሲኖዶሱ ላይ አጀንዳ ውስጥ አልተካተቱም። እነዛ ባለመያዛቸው አዝኛለሁኝ እንደ ግል ማለት ነው፣ እንደ ቤተክርስቲያን። ከዛ ውጭ ቅዱስ ፓትርያርኩ ያነሷቸው ሀሳቦች በጣም ጥሩዎች ናቸው። በውጭ በውስጥ የቤተ ክርስቲያኒቱ ፈተና የተባለው በጣም እነማን ናቸው? የውጭ ፈተናዎች የውስጥ ፈተናዎች እነማን ናቸው ለሚለው ቅድም ስናነሳ ነበረ። ጳጳሳቱ ቤተክርስቲያኒቱ ላይ በጣም መጠነ ሰፊ የሆነ ግፍ እየፈጸሙ ነው ብለናል። የምዕመናንን ጩኸት መርሳት፣ የሊቃውንትን ለቅሶ መርሳት፣ የአብነት ትምህርት ቤቱን እልቂት፣ ጩኸት፣ ረሃቡን መርሳት፣ የገዳማቱን መፍረስ፣ የገዳማውያኑን መበተን፣ እነዛን ነገሮች ሁሉ ዘንግተዋቸዋል ስንል ነበር። ያ ምንድነው አመጣጣቸው ወደዛ ውስጥ የገቡበት ዓላማ የቅዱስ ፓትርያርኩ መጨረሻ ላይ የጠቀሱት ቃል አመጣጣቸው ጥሩ አልነበረም ወይ ያሉት በጥሩ መስመር አንደኛ በገዳም ያለመምጣት ወደ ጵጵስና፣ መልሶም በትምህርት ቤት አለማደግ፣ በቆሎ ትምህርት ቤት፣ ቆሎ ትምህርት ቤት አንድ ገዳም ነው ራሱን የቻለ ብሕትውና ያለበት ነው። ውዳሴ ማርያም እየደገሙ ሳሊለነ ቅድስት እያሉ መንነው የሚኖሩበት ነው። ቆሎ እየቆረጠሙ የሚኖሩበት፣ ሲያገኙ ቆሎ ቆርጥመው የሚያድሩበት፣ ሲያጡ ደግሞ ጦማቸውን ውሃ ጠጥተው የሚያድሩበት፣ እግዚአብሔር ጋር የሚገናኙበት ነው ቆሎ ትምህርት ቤት። በእነዚህ በሁለቱ መስመሮች ወደ ጵጵስናዋ ለመምጣቱ ለቤተ ክርስቲያኒቱ ለአሁኑ አሁን ላለው ውድቀት ዳርጓታል ቤተ ክርስቲያን። እና የውስጥ ፈተናዎች የተባሉት አብይ ያሰጋሰጋቸው ወይም ከኢህአዴግ ጀምረው የኢህአዴግ ቅምጥ ቶፋ የሚባል አለ ነበረ በድሮ ዘመን ባላባቶች የሚያስቀምጡት። እንደገና ደግሞ በገጠሩ የሚወዘት አለ ቶፋ ተብሎ የሚጣል። እና ኢህአዴግ ያስቀመጣቸው በሲኖዶስ ውስጥ ቶፋዎች ነበሩ፣ ጳጳሳቱ ነው የኢህአዴግ ቅምጦች። እንደገና ደግሞ አሁንም ብልጽግና ያስቀመጣቸዋል። እነዚህ ናቸው የውጭ ፈተናዎች። መንፈሳዊነትን የተጠሩበትን ዓላማ ዘንግተው፣ እናት ቤተክርስቲያናቸውን ዘንግተው፣ የሾመቻቸውን ቤተክርስቲያን ረስተው፣ ክብር የሰጠቻቸውን ቤተክርስቲያን መኪና የገዛ የደከሙላትን በባዶ እግር እየሰደዱ ማለት እኮ ነው ቤተክርስቲያን። የደከሙላትን፣ የተራቡላትን፣ በውሻ የተነከሱላትን ሊቃውንቶቿን በረሃብ እየገደለች እንደገና ያልደከሙላትን የማያውቋትን ማለት በአቋራጮች ያስገባቻቸው ሰዎች እዛ ሲኖዶስ ውስጥ የውስጥ ፈተናዎች እነሱ ናቸው። መንግስትን ወክለው ቤተክርስቲያንን እየነከሱ ያሉ፣ ቤተክርስቲያን ሲፈርስ መግለጫ ይወጣ ሲባል ለምን መግለጫ ይወጣል እያሉ መንግስት እንዳይሳጣባቸው፣ መንግስት ይሄን አደረገ እንዳይባልባቸው ሙሉ በሙሉ በቤተ መንግስት ካለው ፖለቲከኛ ይልቅ ሲኖዶሱ ውስጥ ያሉ ጳጳሳት ይበልጣሉ። ለብልጽግና ተቆርቋሪ ሆነው ቆመዋል። የውስጥ ባንዳዎች ማለት እነዚህ ናቸው። የውስጥ ፈተናዎች ማለት በውስጥ ሆነው የሚወጉ የጭቃ ሾህ ይባላል። በጭቃ ውስጥ የተደበቀ ሾህ ሲወጋ ነው እንጂ የሚታየው በመጀመሪያ አይታይም። በጭቃ ውስጥ ነው። እነዚህም እዛ ውስጥ ተደብቀው ቤተክርስቲያን እያደሙ ያሉ ባንዳዎች ናቸው። በውስጥ ያሉ ፈተናዎች። በውጭ ያለ ፈተና አብይ አህመድ እና ብልጽግናው ነው። በውጭ ያለ ፈተና በዚህ ወቅት ለቤተክርስቲያን ከአብይ አህመድ የበለጠ ፈተና የለም። እነ ዮዲትም እነ ጉዲትም በቤተክርስቲያናችን ላይ ለጠባቴ ቁጥሩን አላውቀውም ሲሉ ነበርና አፄ ገላውዲዮስ የጻፈው ብዙ ጊዜ እናገራለሁ እና ዜና ገላውዲዮስ የሚባል መጽሐፍ አለ። ንጉሱ አፄ ገላውዲዮስ ከእጨጌ ዮሐንስ ጋር ተድባበ ማርያም ላይ ስለነበረ የነበሩት እነዚህ እነ ሚናስ፣ እነ ሰርፀ ድንግል፣ እነ ሱስንዮስ እንዳጠቃላይ የአፄ አቡነ ድንግል ልጆችና የልጅ ልጆች እዛ ተድባበ ማርያም አማራ ሳይንት ላይ ነበሩና የነበሩ አረፋቂ የግራኝ መዋዕልን እንደጻፈው አፄ ገላውዲዮስ ደግሞ ሙሉ በሙሉ ዜና ገላውዲዮስ በሚል ይህንን የግራኝን ጥፋት ዘግበውታልና ደብረ ሊባኖስ ላይ ብቻ 6000 መነኮሳት ነው የተገደለው በዛን ዘመን። እነ መካነ ስላሴ ዝወረ ይሉ ተብሎ ተሰየመው ቦታ ላይ፣ እነ ምሳሌ ማርያም፣ እነ ደብረ ከላንቱ፣ እነ ቦሩ ተባለው ቦታ ላይ፣ እነ ሐይቅ ደብረ እግዚአብሔር የሚባሉ ቦታ ላይ የታረዱ ሊቃውንት ቁጥር ስፍር የላቸው። እና ቤተ እንደዛ እነዛ ሁሉ አልቀዋል። አብይ አህመድ ግን ከዛ የበለጠ አደጋ ነው ለቤተ ክርስቲያናችን፣ ከግራኝ የበለጠ አደጋ እንደው የቤተ ክርስቲያን ጠላት የሆኑ ምዕራባውያንም ይሁኑ እነማንም ይሁኑ በኢትዮጵያ ውስጥ የቀበሩት ኦርቶዶክስን ለማጥፋት የተቀበረ ፈንጂ ነው ማለት ይችላሉ። አብይ አህመድ የውጭ ፈተና እሱ ነው። እንዳጠቃላይ አብይ አህመድ ነው የውጭ ፈተና፣ ባንዳዎቹ ጳጳሳት ብለን እንያዛቸው። እንደገና ደግሞ ፍቅረ ነዋይና ፍቅረ ሲመት በቤተ ክርስቲያናችን ላይ ተሰማርቷል። ትክክል ነው። ፍቅረ ነዋይ አሁን የሰው ልጅ እየተሸጠ ነው ያለው። ደክሞ ተምሮ ውሻ እየነከሰው አኮፌዳ ይዞ ተምሮ ደክሞ ተምሮ ለቤተ ክርስቲያኒቱ ለፍቶ ስራ ማግኘት አልቻለም። ጳጳስ ዘመድ ከሌለው፣ ባለስልጣን ዘመድ ከሌለው፣ ከወረዳ ቤተ ክህነት እስከ ሀገረ ስብከት፣ ከሀገረ ስብከት እስከ ጠቅላይ ቤተ ክህነት ዘመድ ከሌለው አንድ የቤተ ክርስቲያን ሊቃውንት ለማኝ ሆኖ ነው አሁን ያለው። በዚህ ወቅት ቦሌ አካባቢ እንደ አጠቃላይ አዲስ አበባ የሀብታም ግቢዎቹ ስንጠብቅ የድጓ መምህር የሆነ፣ የትርጓሜ መምህር የሆነ፣ የቅኔ መምህር፣ የአቋቋም መምህር የሆነ፣ የዝማሬው የቅዳሴው መምህር የሆኑ ሰዎች ከቤተ ክርስቲያን ተባረው ዘመድ ስለሌላቸው ገንዘብ ስለሌላቸው የሀብታም ቤት ጠባቂዎቹ ነው ያለው። የሀብታም ቤት ጠባቂዎቹ ነው ያለው። ለምንድን ነው ወደዛ ቤተ ክርስቲያን እንኳን ለማገልገል በገንዘብ ሆኖ ያለው በገንዘብ። ያንን ደግሞ አባቶቻችን የሌብነቱን system ዘርግተውታል። የሌብነቱን system እንትና ብፁዕ አቡነ አረጋዊ የሚባሉ ሽማግሌ አባት ነበሩ።
በ106 ዓመታቸው የሞቱ አባት የዛሬ 4-5 ዓመት ወደ ዛሬ 9 ዓመት አካባቢ ላይ ነው የሞቱትና አንድ ጊዜ እንጦጦ አቡነ ጳውሎስ ብፁዕ ቅዱስ አቡነ ጳውሎስን ጠርቻቸው መጥተው እሳቸውም አብረው መጡና መጨረሻ ላይ ሲመርቁ አፄ ምኒልክ ቤተ መንግስት ነበርና ያስተናገድናቸው። እዛ ላይ ሆነው መረቁና ቅዱስ አባታችን በሰው ዘመን ልማት አለ ሰርተዋል፣ ብዙ ነገር ተሰርቷል። ከሰራዊት የበለጠ ግን በሀገሪቱ ላይ ሌብነትን አንሰራፍተዋል አሏቸው። ሌብነት እንዲያው ከብፁዕ ቅዱስ አቡነ ጳውሎስ ጀምሮ እስካሁን ድረስ በቤተ ክርስቲያኒቱ ውስጥ የተዘረጋ የሌብነት ሰንሰለት በእውነቱ ይሄንን ሌብነት ለማጽዳት እንደገና 30 ዓመት ይፈጃል። ራሱ ከዛው ከሊቃነ ጳጳሳቱ ጀምሮ ነው የሚኬደው። ክርስቶስ ቢመጣ አሁን እንዲያው በቤተ ክህነቱ 4 ኪሎ ቤተ ክህነት ግቢ ውስጥ ቢገለጥ ቢወርድ ምን ፈልገህ መጣ ቢባል እንደው ንጹህ ሰው ፈልጋለሁ ነው የሚለው። ሰው አጥቷል። ጳጳስ ሳይሆን ሊቅ ሳይሆን መነኮሴ ሳይሆን ፓትርያርክ ሳይሆን የሚፈልገው ሰው ነው የሚፈልገው ነው። ሰዎች እንኳን መሆን አቅቶናል። ሰው አጥቶ ነው ያለው እግዚአብሔርና ይሄ ሌብነቱ እንዳጠቃላይ በቤተ ክርስቲያን እንግዲህ ጵጵስና በገንዘብ ነው ሆኖ ያለው። አሁን ገንዘብ የሌለው ሰው ጳጳስ መሆን አይችልም። ገንዘብ የሌለው ሰው አለቃ መሆን አይችልም። አሁን ዛሬ ክህነት እንኳን ለመቀበል አሁን የገጠር የገበሬ ልጆች ድሮ 1 ብር 50 ሳንቲም እየያዝን ነበር ክህነት የምንቀበለው። አሁን እስከ 1000 ብር ድረስ ገብቷል ክህነት እንኳን ለመቀበል። የገበሬ ልጅ አሁን ያንን እንኳን መያዝ አልቻለም፣ ዲቁና እንኳን ለመቀበል ማለት እስከዚህ ድረስ ሆኗል። ዝርፊያ ነው ሆኖ ያለው። መቼ እንደሚኖሩ የት እንደሚበሉት አያውቁም። ጥለውት እየሞቱ ነው ያሉ። ሁላችንም ብንሆን ጥለነው ነው የምንሄደው ማንኛውንም ነገር እና እንደ አጠቃላይ ያ ነው ያለው በቤተ ክርስቲያን ዙሪያ ላይ። ፍቅረ ሲመትም የተባለው እንደ አጠቃላይ በየአቅጣጫው አሁን ቅድም መጀመሪያ ላይ እንደተናገርኩት የጎበዝ አለቆች መነኮሳቱ ተደራጅተው 4 ኪሎ ላይ ቆብ እያሰፉ የጳጳስን የመቋሚያውን ከግሪክ ያስመጣሉ። እሱን እየያዙ አሁን በየአቅጣጫው ጳጳስ እየተባለ ተደራጅቶ ነው ያለው። ይሄ ነው ፍቅረ ሲመት ማለት። ይሄ በአቋራጭ ቤተክርስቲያን የመቆጣጠር ወደዛ ለምንድን ነው ይሄን ፍቅረ ሲመት አሁን ወደ ጵጵስናው መምጣት ያስፈለገው? በየአቅጣጫው በኦሮሚያ በትግራይ ይሄ ሹመት ያስፈልጋቸው መነኮሳቱ ለምን ተደራጁ ለማለት ጳጳስ የሆኑ ሰዎች ሀብታም ሆነው አይተዋቸዋል። ጳጳስ የሆኑ ሰዎች ሀብታም ሆነው ፎቅ ያላቸው መኖሪያ ቤት ያላቸው ኢንቨስተሮች ሆነው አይተዋቸዋል። ስለዚህ እነሱ የገቢ ምንጭና ዘመዶቻችንን ለመርዳት ሀብታም ለማድረግ መስመሩ ይሄ ነውና ቆቡን ደፍተን ሄደን መቀላቀል አለብን። መንጋውን ለመጠበቅ እኮ አይደለም። መንጋውን ለመጠበቅ ህዝቡን ለመጠበቅ እኮ አሁን እኮ የደፋሁት እኮ የያዝኩት መስቀል የለበስኩት ቀሚስ እኮ በቂ እኮ ነው። ኃላፊነቱን ከተወጣሁ የተሰጠ የስልጣን ቀላል አይደለም። ይህንን ካገለገልኩበት ማለት ነው። ይሄኛው ግን አሁን እያስፈለገ ያለው ቤተ ክርስቲያኗን ዘቅዝቆ ለመድፋት ነው፣ ለመዝረፍ ነው። እና እንደ አጠቃላይ ፓትርያርኩ የጠየቁት ያሳዩት ያመለከቱት ይሄ ነው። እኛም ይሄንን ነገር እንዋጋ ብለን ነው አሁን ተደራጅተን ያለ ነው።
መልካም መልካም። አባታችን በስፋት ጥሩ አድርገው ነው ያብራሩልን። ስርቆትን፣ የሰው ልጅ መሸጡን በተመለከተ የሚታማውና የሚነገርበት አንድ ሀገረ ስብከት አለ፣ የአዲስ አበባው። በሱ ላይ ከፈለጋችሁ በኋላ እንጨምርበታለን። አሁን አባታችን የሊቀ ሊቃውንት አባ ወልደ ትንሳኤ ያስረዱን፣ በተለይ ቅዱስነታቸው ከተናገሩት አንዱ ፈተናው ከውጭ ብቻ አይደለም ከውስጥም አለ የሚለውን በደንብ አብራርተዋል። የፍቅረ ንዋይና ፍቅረ ሲመት አይሎብናል የሚለውንም በሚገባ አብራርተውታል። ከዚህ ቀደም የቅዱስነታቸውን ቃል ወስደው በተዛባ መንገድ ያቀረቡ አንዳንድ መገናኛ ብዙኃን አሉ። ለምሳሌ የኢትዮጵያ ቤተክርስቲያን ችግር ውስጣዊ ነው ብላ ብቻ ርዕስ ሰጡት። እሳቸው እንዲህ አይደለም ያሉት። በውስጥም ፈተና አለብን፣ ግን ውጭም ነው፣ አንድ ብቻ አይደለም ነው ያሉት እና ይሄ ትልቅ ትርጉም ልዩነት ያመጣል። ለማንኛውም ከዚህ ሲኖዶስ ምን ጠበቃችሁ፣ እረካችሁ ወይ የሚል ነው አጠቃላይ። አባታችን ሊቀ ሊቃውንት እርካታ አላገኘሁም፣ ተገቢው ነገር አልተደረገም፣ መነገር ያለባቸው ርዕሶች ቀርተው ሌላ ርዕስ ነው የተተነተነው የሚል ነገር። እኔ በእውነቱ እንደው በእኔ እድሜ እንደማውቀው ቅዱስ ሲኖዶስ የሚወስነው ነገር በንጉሠ ነገሥት አፄ ኃይለሥላሴ ጊዜ እኮ የካቢኔ ውሳኔ ማለት ነው። አይደፈርም፣ አይሻርም። ዛሬ ሲኖዶስ የሚወስነው ነገር አንደኛ ከምንም አይቆጠር፣ ሁለተኛ ውሳኔው ራሱ የሚመጣው ከሌላ ወገን ነው እና በእውነቱ አባቶቻችን ያላቸውን ኃይል በውል ያውቁት ይሆን እላለሁ በእውነት። እና ማንም አይደፍርም። ዛሬ ውሳኔ መገልበጥ አይደለም፣ አብሮ ቁጭ ብሎ ይሄን አድርጉ ይሄን አታርጉ የሚል ነገር አለ። በዚህ ሲኖዶስም ብዙ ነገር ነበር። አሁን ከመንግስት ይሄን አድርጉ ይሄን አታርጉ የሚል ነገር ይመጣል የተባለው እንግዲህ እሱን እናንተ ትሄዱበታላችሁ። አባታችን ጸባቴ የማነ ብርሃን ምን ጠብቀው ነበር ከዘንድሮ ርክበ ካህናት የቅዱስ ሲኖዶስ ጉባኤ? እንደጠበቁትስ አገኙት ወይ? ምን ጎደለ? እስቲ እርስዎ ይሂዱበት መጀመሪያ።
እሺ፣ አቃቤ ሰዓት ክቡር ሊቀ ሊቃውንት ግሩም አድርገው ገልጸውታል። እንደው መጀመሪያ ሳረሳው አሁን ቅድም ያሉት የካቢኔ ውሳኔ ጋር አወዳድረውታል በአፄ ኃይለሥላሴ ዘመነ መንግስት። በእውነቱ የሲኖዶስ ውሳኔ ከዛ በላይ ነው። እንደው በሰው አይምሮ ላይ ያው ይሄን አወዳድሮ እንዳያየው ነው።
ይመስለኛል።
ሲኖዶስ ማለት እኮ ዛሬ እኛ አንቀጽ ይሄን ያህል ስለ ጸሎት፣ ስለ ቅዳሴ፣ ስለ ቁርባን፣ ስለዚህ ስለዛ ብለን የምንጠቅሰው ውሳኔ ማለት ነው። ስለዚህ ከሐዋርያት ዘመን ጀምሮ በጥንታዊቷ ቤተክርስቲያን የተወሰኑ የሲኖዶስ ቀኖናት ናቸው ዛሬ ቤተክርስቲያን የምትመራባቸው።
እሺ፣ አዎ፣
እና የምድራዊ ካቢኔ ጉዳይ ያው እንደሚታወቀው ነው። እንኳን እንደኛ ሀገር በየጊዜው የሚለዋወጥ መንግስት እንደፈለገ የሚያደርገው እዚህ ሀገርም ቢሆን መሰረታዊ ነገር ባይናጋ ፓርቲዎቹ ሲለዋወጡ እንኳን የሚደረጉ ለውጦች አሉ። እና የሲኖዶስ ውሳኔ ግን መሆን የሚገባው ቢሆን በዛ ደረጃ ቢሆን ኖሮ እያንዳንዱ ጉባኤ የሚያደርጋቸው ውሳኔዎች አንቀጽ ተሰጥቷቸው በመጽሐፍ ተዘጋጅተው የወደፊቱ ትውልድ የዚህ ጉባኤ የወሰናቸው እያለ የሚመራባቸው ናቸው። የጥንቶቹ በዚህ መልክ ነው ተጽፎ ያገኘናቸው በአናቅጽ። እና እንደ ምድራዊ የፖለቲካ ውሳኔዎች አንድ ሌላ አካል ሲመጣ የሚሽራቸውም አይደሉም። ለመሻሻልም ለመለወጥም ቢያስፈልግ እንኳን እነኛን መሰረት አድርጎ እንደ ዘመኑ እንደ ጊዜው ያው የዛው ወራሽ የሆነው የሲኖዶሱ አካል በዚህ አንቀጽ ጠቀሰው በዚህ አንቀጽ ተሻሽሏል ነው የሚላቸው እንጂ ልክ እንደ መንግስታዊ ለውጥ ይሄ ልክ አልነበረም እንዲህ ነው እንዲያ ነው ብሎ የሚጥላቸው እንኳን አይደለም። እና እነኚህ ዛሬ የምናነባቸው የህግ መጽሐፍት የቀኖና መጽሐፍት የምንላቸው እኮ የሲኖዶስ ውሳኔ ናቸው። ሐዋርያት ማለት ጳጳሳት ማለት ናቸው መጀመሪያዎቹ። እና ከነሱ ጀምሮ 2000 ዓመት በኦርቶዶክሳዊ ቤተክርስቲያን የተወሰኑት ሁሉ እየተከበሩ ዛሬም ስራ ላይ የሚውሉ ነገም የሚውሉ ቢሻሻሉም እንዳልኩት በዛው የነኛ ወራሲያን በሆኑ አባቶች ተጠንቶ ሳይነቀፉ ክብራቸውን እንደጠበቁ የሚሄድ ነገር ነው እና በጣም ትልቅ ክብር ያለው ነው። ለምን የመጨረሻው አጽዳቂ እኛና መንፈስ ቅዱስ የሚለው የሐዋርያት ቃል ስለሆነ ነው። እኛና መንፈስ ቅዱስ ይወስነናል የሚባልበት ስለሆነ መንፈስ ቅዱስ በዘመናት የሚለወጥ ወይም የበላይ የሚሽር ያለው ስላልሆነ ነው የውሳኔ የበለጠ የከበረ የሚሆነውና ይህም በዚህ መልክ እንደው አድማጮቹም በዛ ደረጃ እንዳይረዱት ነው ክብሩ።
እሺ፣
እና
እሺ፣
ቅድም ያሉት የጠበቅኩትን ከመግለጼ በፊት የቅዱስነታቸው ንግግሮች በጣም ግሩሞች ናቸው፣ ወርቃማ ናቸው፣ ያሏቸው ሁሉ እውነት ናቸው። ነገር ግን በደንብ ልብ ማለት ያለብን እኛ ቤተክርስቲያን ችግሮች ጳጳሳት ናቸው ስንል ከፓትርያርክ ጀምሮ ምን ማለት ነው? በግልሳቸው ማለት አይደለም። ከኋላ ጀምሮ ፖለቲካው ፓትርያርክ እየሾመ ፓትርያርኩ ደግሞ ጳጳሳትን እየሾመ በፈለገው መልክ ሲያሽከረክረው የኖረው ሲኖዶሱን ከስር ያሉ ጳጳሳትን በመጠቀም አይደለም፣ ፓትርያርኮችንም በመጠቀም ነው። ስለዚህ አሁን ጥያቄው የሚመጣው እነኛ ያሏቸው ቃላት ሌሎቹ ጳጳሳት ብቻ ነው የሚመለከተው፣ ፓትርያርኩንም ይመለከታሉ ብለን ማየት ያስፈልጋል። እና በእነዚህ በእሳቸው ዘመነ ፕትርክና ብዙ ቤተክርስቲያን አይታ የማታውቀው ነገር ደርሶባታል። ለምሳሌ በጎሳ የተከፋፈለ ሲኖዶስ በታሪካችን ሆኖ አያውቅም ፈጽሞ። ያ ሲሆን ቅዱስነታቸው ሚናቸው ምን ነበር? በመደገፍ ነው? በመቃወም ነው? ያ እንዳይሆን ያደረጉት ጥረት አለ። ይሄ ሁሉ እኮ ይመዘናል እና ቅዱስነታቸው ከታሪክ ተጠያቂነት አያመልጡም በትክክል ኃላፊነታቸውን ካልተወጡ። እና እኔ በእውነቱ የመክፈቻ ንግግር ላይ፣ የበዓል ንግግር ላይ የተለያዩ ጥሩ ጥሩ ጥቅሶችና ንግግሮች መናገሩ በቂ አይደለም፣ ከፍርድም አያድንም በእውነት። እና ቅዱስነታቸውም ቢሆኑ ራሳቸውን መመርመር ይገባቸዋል። ራሴ ከፖለቲካ የጸዳሁ ነኝ፣ ከጎሳ የጸዳሁ ነኝ፣ በትክክል ኃላፊነቴን ተወጥቻለሁ፣ የሁሉ መከፋፈል እንዳይደረግ የሚገባኝን አድርጌያለሁ ብለው ራሳቸውን ቢጠይቁ እንግዲህ መልሱ ይገኛል። በታሪክ ግን መጠየቅ አይቀርም። ስለዚህ የቤተክርስቲያን ችግር ጳጳሳት ናቸው ስንል፣ ሲኖዶስ ስንል ፓትርያርኩን ጨምሮ ማለት ነው። ስለዚህ ፓትርያርኩም እሳቸው ብቻ አይደሉም፣ በፊትም የነበሩት በየዘመናቸው በታሪክ ይገመገማሉ። ወደፊትም ወደ መፍትሄ ስንሄድ የምናደርገው ነገር አለ። አሁንም እያስጠናን እያጠናን ያለነው ነገር አለ። የቤተ ክርስቲያን ችግሯ ምንድን ነው ስንል ፓትርያርኮቹን የሚተው አይደለም። እንደውም በቁጥር አንድ ደረጃ የሚጠይቃቸው ጥናቱም ታሪኩም እነሱ ነው ባላቸው ኃላፊነት። እና ያ ንግግር መልካም ነው። ንግግሩ ግን በተግባር ተገልጿል እየተገለጸ ነው የሚለው በደንብ መጠናት መጠየቅ የሚገባው ነው በዚህ አጋጣሚ ብዬ ነው የማምነው። በሌላ በኩል ግን እንዳሉት የሲኖዶስ ያው የጠበቅነው ነገር ነበር። የጠበቅነው በበጎ አይደለም። እውነቱን ለመናገር ብዙ ስህተት ይሰራል፣ ብዙ ጥፋት ያጠፋል በሚል ጥበቃ ነው የጠበቅነው። ስለዚህ በእውነት ከተለመደው ውጪ የሆነ ሲኖዶስ አይደለም። አጀንዳዎቹም ደካማዎች ናቸው፣ ተራ ነገሮች ናቸው። የሀገረ ስብከት መቀያየር ጉዳይ ነው። ይሄ የሲኖዶስም አጀንዳ ሊሆን አይገባውም በመሰረቱ። እና ምናልባት እንደው ጥሩ የምንለው እኛም በመግለጫችን ላይ ጠቀስነው ቅድም ያሉት ያልተፈጸመው ቢኖርም በአንጻሩ ደግሞ እንደ ብፁዕ አቡነ ሉቃስ ያሉትን አለማውገዙ አንድ ትልቅ ቁም ነገር ነው። ከዛ ውጭ ግን እንደ አብዛኛው ነገር እውነት ለመናገር ወቅቱን የሚመጥን አይደለም። ቤተክርስቲያን በትልቅ ችግር ውስጥ ስላለች ምዕመናኑ፣ ካህናቱ፣ ደቀ መዛሙርቱ፣ መምህራኑ፣ ገዳማቱ ሁሉ በታላቅ ችግር ላይ ስላሉ ለዛ እውቅና ሰጥቶ መፍትሄ ያልሰጠ ጉባኤ እስከሆነ ድረስ እንደተባለው የበሰለ አጀንዳ ያቀረበ የበሰለ ውይይት ያደረገ ነው ብሎ መውሰድ አይቻልም። ስለዚህ በእውነቱ በክፉ የጠበቅነው ሲኖዶስ ነው። ብዙ ጥፋት ይሰራ ብለን እንደው ብዙም ባለማድረጉ መልካም ነው። በሌላ በኩል ደግሞ ቅድም ክቡር ሊቀ ሊቃውንት እንዳሉት በእውነት ቤተክርስቲያን ማዕከል ማድረግ ያለባት ሁልጊዜ ሰውን ነው፣ ምዕመናኗን ነው፣ ካህናቷን ነው እንጂ ህንፃን አይደለም፣ ንብረትን አይደለም። አሁን በተለይ በአዲስ አበባ የሚሆነውን ነገር ቅድም እንዳሉት ስለ ህንፃ ድጋፍ መስጠት ሳይሆን ህንፃ እግዚአብሔር የሆነ የሰው ልጅ፣ ቤተክርስቲያንም ቤተክርስቲያን አድርገው ከበው የሚያስጌጧት ምዕመናን ከአጥቢያቸው እየተፈናቀሉ አብያተ ክርስቲያኑ ብቻቸው መለመናቸውን እየቀሩ ባሉበት ሰዓት ጥሩ ስራ ተሰራ ማለት በጣም የሚያሳዝን እና ለበጎቿ ነው ማሰብ ያለባት። መጀመሪያ ሰውን ነው ማዕከል ማድረግ ያለባት እንጂ የቤተ ክርስቲያን የቤተ ክህነት ህንፃ ቢፈርስ ባይፈርስ እንኳን እንደ ቁም ነገር መቆጠር የለበት። ያ ሁለተኛ ነው። መጀመሪያ እዛ ያለች አንዲት ድሃ እንደዛች በወንጌል ላይ እንደተጠቀሰችው ጸሪቀ መበለት እያልን እንደምንጠራት ሴት ያለችዋ ድሃ እሁድ ቤተክርስቲያን መጥታ ከመቀነቷ ፈታ የምትሰጥ የምታመልክ ያቺ ድሃ የት ወደቀች ነው የመጀመሪያው። እነ ዮሐንስ አፈወርቅ እኮ ቁስጥንጥንያን የሚያህል በጣም ብዙዎቹ በዛ ለመሾም የሚጎመጁለት ታላቅ ላይ ታላቅ የጊዜው ቤተመንግስት ፓትርያርኮች ሆነው ሳለ በአንዲት ድሃ ጭምር እኮ ነው ለስደት የበቃው። የአንዲት ድሃ መገፋት፣ የአንዲት ድሃ በመንግስቱ መጠቃት እኮ ነው አይገባም ብሎ መስክሮ ልክ እንደ ኤልያስ ተሰዶ እስከ ሞት የደረሰው በዛ ምክንያት ነው። ስለዚህ በእውነቱ ቤተክርስቲያናችን አባቶቻችን ሁልጊዜ ማዕከል ማድረግ ያለባቸው ልማት፣ ህንፃ ምናምን ምናምን እሱ ስጋዊም ነው ያስፈልጋል። ግን የመጀመሪያው ልማት የሰው ልጅ፣ የጌታም ስቅለት ሞት የሰው ልጅ፣ ወደ ዓለም ሲልክ ሐዋርያትን ለሰው ልጅ ነው፣ ስለ ህንፃ ስለ ልማት አይደለም። ስለዚህ ሲኖዶሳችን ዓላማውን ከሳተባቸው ነገሮች አንዱ የምዕመናኑን የካህናቱን እልቂት፣ የምዕመናኑን የካህናቱን ከየአጥቢያቸው ቤታቸው እየፈረሰ መባረር አጀንዳ አድርጎ አለመነጋገሩ ትልቅ ድክመት ነው፣ ውድቀት ነው። ከዛ ውጭ ግን ያው የተለመደ የሀገረ ስብከት መቀያየር ጉዳይ ስለሆነ ምንም አዲስ ነገር ሲኖዶሱ ሰራ ሊባል አይችልም እና ብዙም የሚጠበቅ አይደለም። ሁልጊዜም ያደረገውም ውጤቱም ደግሞ ደካማ የሆነ ነው እና በዚህ ደረጃ ነው የማየው።
አዎ፣ ዘርዘር ወዳለ ነጥብ እንገባለን። ርዕሰ ሊቃናት እንኳን ደህና መጡ። እንግዲህ ከአሁን በኋላ አንለቀዎትም ወይም ያሉኝን ጥያቄዎች በሙሉ አንዴ ጨርሼ እርስዎ ተናግረው ድንገት ቢበላሽብን እንኳን አንቆጭም። ለማንኛውም ቀደም ሲል አባታችን ጸዋቴ እርስዎ በርዕሰ አድባራት የወልታ ጽድቅ ዘተዋህዶ አባላትን ስላስተናገዱ ቦታውንም ፈቅደው አብረው በጉባኤው ስለተገኙ አመስግነዋል። የምንወያየው ግን አሁን ወደ ምዕራፍ 2 ገብተን በቅዱስ ሲኖዶስ በግንቦቱ ርክበ ካህናት ምን እንጠብቅ ነበር፣ እንደጠበቅነው ተከናወነ ወይ ብዬ ሁለቱንም አባቶች እያንዳንዳቸውን ስሜት እየነገሩኝ ነበር እና እርስዎም በዚህ ላይ ሀሳብ ይሰጣሉ። ቅድም ያቆምኩበትን አንድ አፍታ ልሂድበት ካሉ መልካም ነው። እኔ ማንንም አላማከርኩ፣ ራሴ ነኝ የፈቀድኩት። እርግጥ ጥያቄ በእኔ በኩልም መጥቶብኝ ነበር ብለው ሲጀምሩ ነው የተቋረጠውና እሷን ጠቅልላ አድርገው ስለ ዘንድሮ የቅዱስ ሲኖዶስ ጉባኤ አሁን እየተጠናቀቀ ነው፣ ተገባዷል በአብዛኛው እና መጨረሻው ላይ ደግሞ እንዴት ነበር ብለን ሌላ ቀን እንመለስበታለን። ግን አሁን እርስዎ ምንድን ነው ትዝብቶ? የጠበቁት ነገር ተከናወነ፣ ተፈጸመ፣ ተሰራ ወይ? እንዴት አገኙት? አይሰሙም፣ mute አይሰሙም። ራስዎ mute አድርጉ ልበል። አሁን ጥሩ ነው። አሁን ይሰማል። Mute አድርገውት ነው። እሺ፣ አዎ።
አይ ይቅርታ ለማለት ነው እንግዲህ በመካከሉ ስለጠፋሁ እግዚአብሔር ይስጥልኝ ስለ እድሉ። ያው ቅድም ልል የነበረው ምንድን ነው፣ በእኔ በኩል አንዳንድ ጥያቄዎች የመጡት ምንድን ነው፣ ሰው ትንሽ ፍንጭ የሚመስል ነገር ካገኘ ያው ዘመኑ የታወቀ ነው፣ ወደ ራሱ መደምደሚያ ነው የሚሄደው። እና ምንድን ነው አንተ እዚህ ያመጣቸው አባቶች መነኮሳት ሲኖዶሱን ለማስፈራራት ነው ወይ? እኛ የምንለውን የማታደርጉ ከሆነ እዚህ የተከለከሉ ጳጳሳት አሉ፣ እነሱ እኛን ይሾሙና ከዛ በኋላ ሌላ ወይ የአማራ ሲኖዶስ ይቋቋማል ምናምን እያሉ እኔን የጠየቁኝ ሰዎች አሉ። በእውነቱ እኔ ያው እንደሚገባው መልሻቸዋለሁኝ። እና ይሄ የእነሱ የራሳቸው መላምት እንጂ በአባቶቹ ሕሊና ይሄ ያለ እንደማይመስለኝ ነግሬያቸዋለሁ። እና ምንድነው ግን ለማንኛውም እኔ እንደው በተጽዕኖ በመፍጠርም በኩል በእውነት ቅድም እኮ ተናግረውታል ክቡር ሊቀ ሊቃውንት። ዋናውን ስራ የሚሰሩት እኮ ካህናቱ ናቸው። ካህናቱ ናቸው አገልግሎቱን የሚፈጽሙት፣ ካህናቱ ናቸው የሚያስተምሩት፣ ካህናቱ ናቸው የሚቀድሱት፣ የሚሰልሱት፣ የሚናዝዙት። በቅርብም ደግሞ ምዕመናኑን የሚያገኙ ከአባቶች መነኮሳት ይልቅ ሕጋውያን ካህናት ናቸው እኔ እንደማውቀው ከሆነ። እና እነዚህን ማስተባበር እና ማጠናከር ለህዝቡም ህዝቡንም ደግሞ በቀላሉ መድረስ ስለሚችሉ ህዝቡንም አንድ ላይ አድርገው ብንነሳ የበለጠ ለውጥ ልናመጣ እንችላለን ከሚል አንጻር ነው እኔ ለምን መነኮሳቱ ለብቻቸው ወልታ ጽድቅ ብለው ተነሱ የሚለውን የጥያቄ ነጥብ የጣልኩበት እንጂ ከዚህ ውጭ ምንም ችግር የለውም። ያው ዞሮ ዞሮ ሁላችንም ቤተ ክርስቲያኗ ጫናዋ በላዋ ላይ የተጫነው ጫና ይነሳላት፣ አስተዳደሩ፣ አወቃቀሩ፣ ሁሉም ነገር አሰራሩ ሁሉ ይስተካከል ነው። ሌላ ምንም ችግር የለውም። እና እንደው እንግዲህ ወደዚህ ወደ ሲኖዶሱ ለመሄድ በሲኖዶሱ በኩል አቤት
ጥሩ ነው። ወደዛ ይግቡልኝ።
እሺ፣ በሲኖዶሱ በኩል ስላለው የኔ አስተያየት እንደው ቅዱስ ፓትርያርኩ በእውነቱ በጣም አስቸጋሪ በሆነ ሰዓት ነው የተገኙት። አልጋ በአልጋ በሆነበት ሰዓት አይደለም። አሁን ለምሳሌ ከሳቸው የቀደሙት አቡነ ጳውሎስ መንግስትም የሚደግፋቸው እንደፈለጉ እየሄዱ የሚፈልጉትን የሚያስፈጽሙ ነበሩ። በመንግስት በኩል ተሰሚነት ያላቸው አስተሳሰባቸውም ተመሳሳይ የነበረ ነው። ድሮም ቢሆን ደግሞ በእነ አቡነ ቴዎፍሎስ ያው ደርግ ከመምጣቱ በፊት ማለት ነው። እኔ ልጅም ብሆን የማውቀው ነው። በእነ አቡነ ባስልዮስ ጊዜ መንግስትና ክህነት አንድ ላይ ናቸው። አንድ ላይ ሆነው እየተደጋገፉ ስለሚሰሩ መንግስትም ቤተክርስቲያንን ጣልቃ ገባሽብኝ አይላትም። ቤተክርስቲያንም መንግስትን ጣልቃ ገባህብኝ አትለውም። ሁለቱም በቃ እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነው ነው ሲሰሩ የነበሩት። እና ያው ከጥንት ጀምሮ ከቆስጠንጢኖስ ጀምሮ ደግሞ ንጉሱ የሃይማኖት ተከላካይ ነው የሚባለው፣ በእንግሊዝኛው defender of the faith የሚባለው ነው። ያ እስከ ግርማዊ ቀዳማዊ ኃይለ ሥላሴ ድረስ ደርሷል። በደርግ ጊዜ ግን ይሄ ተቋረጠ። ስለዚህ በአንድ በኩል ቤተክርስቲያኗ የራሷን ሕልውና መጠበቅ እንኳን በዛ ጊዜ ስለ ሕልውና ብዙም መስጋት ባይኖርባትም እንደዛሬው ነገር በአንድ በኩል ከመንግስት ጋር ያለውን አካሄዷን ለማስተካከል እና በሰላም አብሮ ለመስራት የሚያስፈልገውን መስራት፣ ማቀድ፣ መተግበር ነበረባት። በሌላ በኩል ደግሞ ቤተክርስቲያን በራሷ ከህዝቡ ጋር ሆና የምትሰራው አለ፣ መንፈሳዊ ግዴታዋን የመፈጸም፣ እነዚህ ሁለቱ አሉ። አሁን ግን ለህልውናዋ እየታገለች ነው። ምክንያቱም መንግስት ሊያጠፋት ነው የተነሳው፣ ሊጠቀምባት ነው የተነሳው። ማያጠፋትም ከሆነ ከፋፍሎ ምንም አይነት ፋይዳ ቢስ እንድትሆን ለማድረግ ነው እና ከባድ ነው። እንግዲህ እኔ እንደሚመስለኝ አንዳንዶቹ የሲኖዶስ አባላት አባቶች እንደው እንደምንም ብለን እየተደቆስንም እየሞትንም እየቆሰልንም እየተገፋንም እየተሰደብንም ይሄ ሁሉ ውርጅብኝ እየወረደብንም ምንም አይደል፣ ይሄ እኩይ መንግስት ጊዜው ያበቃል፣ አንድ ቀን ያልፋል። ስለዚህ እንደምንም ብለን ቤተክርስቲያኗን እንደው መዋቅሯን ምንም መዋቅሩ ቢሳሳም ምንም ስራዋን ቢመነምንም እንደው በዚህ ባለችበት ደረጃ እንኳን እናቆያት፣ የሚቀጥለው ትውልድ ምናልባት የተሻለ እድል ይኖረዋል ብዙ ነገሮችን ለማሻሻል የሚል ስሜት ያላቸው ነው የሚመስለኝ እኔ በራሴ ሳስበው። የራሻ ኦርቶዶክስ ተዋሕዶ ቤተክርስቲያንም በቦልሼቪክ revolution ጊዜ በ1917 ዓመተ ምህረት አካባቢ በተነሳውም አብዮት ማለት ነው እንደዚህ ነው። በብዙ መንገድ አንገቷን ቀብራ ጊዜ እስኪወጣ የአባቴ ባሪያ ይግዛኝ እንደሚለው አይነት ሆና ነው የኖረችው እና ይሄ ስሜት በእነሱም ውስጥ አለ። ነገር ግን አሁን ደግሞ የአሁኑን የዛሬውን ዓመት ይሰማል አይደለም?
አዎ።
አዎ። እና የዛሬውን ሲኖዶስ በሚመለከት ያው እኛም መግለጫ አውጥተናል። በዩቲዩብ አይታችሁት ሊሆን ይችላል። እዚህ ርዕሰ አድባራት ደብረ ሰላም ቅድስት ቤተክርስቲያንም አውደ ምሕረቱ ላይ ተነቧል እና አንቀጾቹ የመግለጫው አንቀጾች ተመሳሳዮች ናቸው ወልታ ጽድቅ ካወጣው ጋር። እርግጥ የአቀራረብ የአቀማመጥ ሁኔታ ሊኖር ይችላል። እኛም ለምሳሌ አቡነ ጴጥሮስ ላይ ምንም አይነት ውግዘት ብታደርጉ ከባድ መዘዝ ነው ይዞ የሚመጣው።
ሉቃስ
አሁን ካለበት ሁኔታ ቤተክርስቲያኗን መጥፎ ነገር ውስጥ የሚከት ነው ብለን ነው ያስቀመጥነው። አንዱ። ሁለተኛ አቡነ ጴጥሮስም እንዲገቡ
ሉቃስ ሉቃስን ነው የሚሉት፣ ጴጥሮስን አይደለም ሉቃስን ማለት ነው።
አቡነ ሉቃስን አቡነ ይቅርታ፣ አቡነ ሉቃስን ማለት ነው።
እሺ። ግድ የለም።
እና አቡነ ጴጥሮስም ደግሞ እንዲገቡ መደረግ አለበት።
እሺ።
እንዳውም ቤተክርስቲያኗ መንግስትን challenge ማድረግ አለባት። Challenge የምታደርገው ምንድን ነው እናውቃለን እኮ፣ የአብይ ብዙ ሚኒስቴሮች፣ ብዙ ከፍተኛ ባለስልጣኖች እኮ የውጭ እንትን ምንድን ነው የውጭ ፓስፖርት ያላቸው ናቸው። እና ይሄ double standard ነው እንጂ የውጭ ፓስፖርት ያላቸውን እከለክላለሁ ካለ ሁሉንም ነው መከልከል ያለበት። ካልከለከለ ደግሞ ለሁሉም ነው መፍቀድ ያለበት። ነገር ግን ሰውየው የመጨረሻ አምባገነን፣ የሚፈልገውን ማንም ሳያማክር የሚሰራ ወንበዴ ማለት ነው። እንደዛ አይነት ሰው ስለሆነ ያው የሚፈልገውን ያባርራል፣ የሚፈልገውን ይገላል፣ የሚፈልገውን ከስራ ያባርራል፣ እንደፈለገ የሚያደርግ ስለሆነ ምንም አይነት appeal ወይም ይግባኝ የምንልበት ቦታ የለም። እንደው አንዳንድ ጊዜ ሳስበው ይህም የምናደርገው በአንድ በኩል ጸሎቱም ሰልፉም ምኑም ምኑም ምንም ውጤት አይኖረውም። እንደው ከልባችን ሆነን ብንጸልይ እግዚአብሔር ይህንን አምባገነን
ከዚህ በፊት የነበሩትን እነ ዲዮቅልጥያኖስን እነ ከዛም በፊት የነበሩትን እነ ማነው የፋርሱ እስራኤሎችን እነ ናቡከደነጾርን እነ ሄሮድስን እነዚህን ሁሉ እነ ፈርዖንን ያስታገሰ ወይም ያጠፋ አምላክ ይህንንም ያጠፋዋል ብዬ ነው የማምነው እንጂ ከሲኖዶሱ እኔ ከመጀመሪያውም ብዙ አልጠበቅኩም። እግዚአብሔር በሚያውቀው ብዙ አልጠበቅኩም። ዝም ብዬ እንደው ምናልባት እንደው አንዳንድ ነገር ቀላል የመሰላቸውን እንኳ ቢያደርጉ የሚል ተስፋ ነበረኝ። ያው ቅድም አባቶችም እንዳሉት ብዙም ራሱ ብዙ ሊሰራ ቀርቶ የረባ አጀንዳ እንኳን አልቀረበም። በእውነቱ የረባ አጀንዳ አልቀረበም። አቅራቢዎቹም ደግሞ ስናያቸው አንዱ አሁን አቡነ ሳዊሮስ ናቸው። የዚህ የኦሮሚያ ቤተ ክህነት ነው፣ የኦሮሚያ ቤተ ክህነት ዋና ተጠሪ የሆኑት ማለት ነው።
ሲኖዶስ።
ሲኖዶስ። አሁን ከእነሱ ምን ይጠበቃል? ምን አይነት አጀንዳ ለቤተክርስቲያን የሚበጅ አጀንዳ? በዚህ በኩል ቤተክርስቲያንን እየከፈሉ በዚህ በኩል ለቤተክርስቲያን አንድነት የሚሆን ለቤተክርስቲያን ጥቅም የሚሆን አጀንዳ ያቀርባሉ ብሎ ማለት እኔ በእውነቱ እንደው እያወቁ እንደው በጉዳዩ ላይ መቀለድ ነው የሚመስለኝ። እና የሲኖዶሱ ለጊዜው ምንም አልሰራም። ምናልባት ደግሞ እነሱ ከዚህ የባሰ ነገር ከዚህ የጠነከረ ነገር ካቀረብን ለሕይወታችን የሚያሰጋናል ብለው ሊያስቡ ይችላሉ። እኔ ይሄን አያስቡም ብዬ አልልም። ምክንያቱም ሰውየውም ጨካኝ ነው፣ እንደፈለገው ነው የሚያደርገው። ስንት ካህናትን አስገድሏል። ስንት ካህናትን አዋርዷል። አይተን የለም እንዴ? በአንብሮተ እድ የተሾመ ህዝብን የሚናዝዝ ካህን መጥቶ ማስታወቂያውን ሲያሳይ አማራ መሆኑን አይቶ በጥፊ የመታው። ይሄ እኮ እንደው የሞቱት ይሻላሉ እኮ፣ በእውነቱ የሞቱት ይሻላሉ እንደዛ ከመዋረድ። እና ይሄ መንግስት ተብዬ የማይሄድበት እዚህ ድረስ ነው እንጂ ከዚህ አላልፍም የሚለው ወሰን የለውም። የጭካኔውም ወሰን ከምንም በላይ ነው። የሚሆነውን ሁሉ የሚያደርግ መንግስት ስለሆነ በአንድ በኩል የ survival strategy adapt ማድረግ እንደኔ ለሲኖዶሱም ለቤተ ክህነቱም ይጠቅማል ብዬ ነው። ምክንያቱም በዚህ ሰዓት አሁን እነሱ እስከ መጨረሻው ተጋፍጠው እንደ አቡነ ጴጥሮስ እንደ አቡነ ሚካኤል እንሁን ብለው ከፍተኛ ተጋድሎ ውስጥ ቢገቡ እኮ ጠቅላላ ሊያጠፋቸው ይችላል እኮ፣ ሰብስቦ ሊረሽናቸው ወይ በጋዝ አፍኖ ሊገላቸው ይችላል። እሱ ምንም አያደርግም የሚባለው ነገር የለም። በዚህ ጊዜ ምንድን ነው የሚሆነው? ቤተክርስቲያን ፈጽሞ ትጠፋለች። ለሚቀጥለው ትውልድም የምናወርሰው ነገር አይኖረንም። እንደገናም ደግሞ አንሰራርተን ብንነሳ 2000 ዓመት የተገነባች ቤተክርስቲያን ጠፍታ ሀ ብለን ነው የምንነሳው። ስለዚህ ሁሉ ሊታሰብበት ይገባል። ለዚህ ነው እኔ በጣም ጠንከር ብዬ አባቶችም ላይ እንደው ስራ አልሰሩም እነዚህ እንደው ብዬ ማቃለል ውስጥ ምናምን ውስጥ አልገባም እኔ። ምክንያቱም ችግሩ በጣም ከባድ ችግር ነው። እንደዚሁ እኛ አሁን እዚህ ተቀምጠን ለመናገር ምንም ቀላል ነው የሚሆንልን። ይህንን እንኳን አሁን ቀላሉ ነው የመናገር ጉዳይ፣ እዛ ብንሆን ምናልባት አይቻል ይሆናል። አሁን እኛ መግለጫ ስናወጣ ድሮ ስናደርግ እንደነበረው መግለጫ አውጥተን ለእያንዳንዱ የሲኖዶስ አባል እንዲደርስ ለማድረግ መግለጫውን ለአንድ ሰው እንልክና ያው ትንሽ ማሳተሚያ ምናምን ሳንቲም ገዝተን ሰጥተን ልከን ያንን ያ ሰው እንግዲህ ያው በምስጢር ነው የሚደረገው፣ መግለጫውን አባዝቶ በእያንዳንዱ ሊቀ ጳጳስ እጅ እንዲደርስ ያደርግልናል የሚል እቅድ አውጥተን እየሰራንበት ነበር። በኋላ ስናስበው ግን ያ የምንልክለት ሰው ይሄንን ያደርጋል ተብሎ ቢጠረጠር ወይም በአንዱ ቢጠቆም ያቺ information ብትወጣ አብይ ይሰቅለዋል ያንን ሰው፣ ምንም ጥርጥር የለውም። ምንም ጥርጥር የለውም። ስለዚህ መቼም ከማይቻል ከኃይለኛ ለጊዜው ከባድ ከሆነ ከአቅማችን በላይ ከሆነ ጠላት ጋር በምንታገልበት ጊዜ ደግሞ አቅማችን አውቀን ስትራቴጂ ቀርጸን ነው መስራት እንጂ ፊት ለፊት መጋፈጡ ምንም ጥቅም የሚሰጥ አይመስለኝም። ጨርሶ መጥፋትን ሊያመጣ ይችላል። አባቶች ግን ምንድነው በዚህ በጥበቡ በኩል የበለጠ ሊካኑበት ይገባል ብዬ ነው የማስበው።
መልካም።
አሁን ሄደው መለማመጥ፣ ለምሳሌ አቡነ ጴጥሮስን መልሱልን ብሎ መለማመጥ ምን ማለት ነው? ሌላ መንገድ ነው። በዚህ መንግስት ላይ ተጽዕኖ ሊያደርጉ የሚችሉ በውጭም ያሉ በውስጥም ያሉ ኃይላት ካሉ እነዚህን አንቀሳቅሶ ጫና አድርጎ ያ ጉዳያቸው እንዲፈጸም ማድረግ ነው ያለባቸው እንጂ እሱ አሁን ተነስተው ቢሄዱ ምን እንደሚያደርጋቸው አይታወቅም። ባለጌ እኮ ሰው እኮ ነው። ከዚህ በፊት ጳጳሳት ሄደው ልብሳቸውን አስወልቆ እንዳዋረደ እኮ ፍንጭ ወጥቷል። እነሱም አፍረው አልተናገሩም እንጂ። ስለዚህ እኔ በበኩሌ ከዚህ መንግስት፣ ክፉ መንግስት ጋር ግንባር ለግንባር ለፊት መግጠም ትክክል የሚሆን አይመስለኝም። የቤተ ክርስቲያኗን ህልውና ያናጋልና ጥንቃቄ ተደርጎ በእቅድ ቢሰራ ይሻላል ነው የምለው።
እንግዲህ
እግዚአብሔር ይስጥልኝ።
መልካም ርዕሰ ሊቃናት አመሰግናለሁ። መቼም ብፁዕ ቅዱስ አቡነ ማትያስ አጉል ሰዓት ነው የመጡት፣ አልጋ ባልጋ አይደለም። ብፁዕ ቅዱስ አቡነ ጳውሎስ ጥሩ እድል ነበራቸው ያሉት እንግዲህ ሁሉም ይስማማሉ አላውቅም። አቡነ ማትያስ አልጋ ባልጋ ያልሆነላቸው በፖለቲካውና በዘር ህገ መንግስቱ ምክንያት እንጂ ሊሰሩ ከፈለጉ ቀደም ሲል አባታችን ጸባቴ የተቋቋሙት ነገር አለ። በአጭሩ አሁን አቡነ ጴጥሮስ ሲከለከሉ ምን አሉ? ሌሎች ሁለት ጳጳሳት ተጨምረው ከሲኖዶስ ሲታገዱ ምን አደረጉ? ይልቁንም ሲኖዶሱም ባርከው ስብሰባ አካሄዱ። ብዙ ሊቃውንት ግን ስብሰባው ተራዝሞ ሌላ ጊዜ ቢሆን በረጋ መንፈስ ቢካሄድ አሁን ባልተሟሉ አባቶች፣ እርግጥ አባቶች ሁሌ አይሟሉ፣ አዲስ አበባ ቁጭ ብለውም የማይገቡ አሉ። እሱ ሌላ ጉዳይ ነው። ነገር ግን ይሄ ሆን ተብሎ እንዳይገቡ ተደርጎ የታገዱ በመሆናቸው በእንዲህ አይነት ሁኔታ ማካሄድ አንችልም የሚል ነገር ብዙ ብዙ ይጠበቃል። እና አሁን ቀደም ሲል ወደ አቡነ ጴጥሮስም ሄደው ነበር። እኔ ስለ አቡነ ጴጥሮስ በእውነቱ ከዚህ ቀደም የተወሰኑ ካህናት ጳጳሶችም አሉበት እዚህ ዋሽንግተን ዲሲ ኤምባሲ መጥተው አቤት ብለዋል፣ ለምነዋል፣ አስገቡልን፣ እንዲገቡ አድርጉልን። አሁን ስልጣን ላይ የሉም አምባሳደሩ። እኔ የማውቀው ነገር የለም፣ ወደ መንግስት ጥያቄያችሁን አቀርባለሁ የተባሉት ግን ይሄ ራሱ ራስን ማስናቅ ነው። ምልጃና ልመና እንዴት ይደረጋል? አንድ ሁለተኛ ደግሞ አሁን ሰባት ሊቃነ ጳጳሳት ፓትርያርኩን ጨምሮ የተዋቀረ ኮሚቴ አለ። አባ ጴጥሮስ ኢትዮጵያ እንዲገቡ ለመለመን ምንድን ነው የሚለምኑት? ንጉሥ ሆይ እኚሁ ሰው ተሳስተዋል፣ ሁለተኛ አይለምዳቸውም፣ እባክዎን ይቅርታ ያድርጉላቸውና ይግቡ ለማለት ነው። ቀድሞ ነገር በኢትዮጵያ እኔ እንደማውቀው በእውነቱ እንደምናየው ሁላችሁም እንደ በግ ሰው ይታሰራል። ይታሰርና ለምን እንደታሰረ አይጠየቅም። ማዘዣ የሌለው ዝም ብሎ ይታሰራል። ታስሮ ደግሞ ፍርድ ቤት አይቀርብም። የተወሰነ ጊዜ ይቆያል። ከዛ በኋላ ውጣ ተብሎ ደግሞ ይወጣል። ለምን አሰራችሁኝ? መጀመሪያም ለምንድን ነው የታሰርኩት? አልወጣም የሚል ሰው የለም ዛሬ። ይሄ በሁላችን ቢደርስ እናደርገዋለን ብዬ አይደለም። እዚህ ደረጃ ተደርሷል። እና አቡነ ጴጥሮስ ወትሮውኑ ለምን ተከለከሉ ነው እንጂ ጥያቄ መሆን ያለበት እባካችሁ እንዲገቡ አድርጉልን አይደለም። የብፁዕ አቡነ ሉቃስም ጉዳይ ተነስቷል፣ አልተወገዙም። መልካም ነው። ሲኖዶሱ ካረገው መልካም ነገር አንዱ ይሄ ነው። ምንም እንኳ አንዳንድ ተባራሪ ወሬዎች መንግስት በዚህ ጉዳይ አልረካም፣ ገና ጥያቄ ያነሳል የሚሉ ቢኖሩም ዋናው የተወሰነው ያለ ውግዘት በሀገረ ስብከታቸው እንዲቀጥሉ ነው። ሌላ የግል ምክርና አስተያየት ሊሰጣቸው ይችል ይሆናል እና ብዙ አለ ይሄን የመሰለ ነገር እና እንደው እመለሳለሁ ርዕሰ ሊቃናት
አቤት ሰዓት እዚህ ላይ እንደው አንድ አስተያየት ልስጥ ፈቃድ ከሆነ።
እሺ፣ ጥሩ፣ በዛው ይቀጥሉ ደግሞ እንዳይሄዱ።
አሁን ሁላችንም አንተም እኔም ሁላችንም እንደምናውቀው የዚህ የቪዛ የምናምን ጉዳይ bilateral ነው። Bilateral ማለት የታወቀ ነው። መንግስት ለመንግስት ነው እንጂ international ሕግ ኖሮ international ወይም ሌላ ቦታ ሄዶ ቪዛ እንዲሰጣቸው የሚያደርጉበት መንገድ የለም። አንድ መንግስት ነኝ ያለ ሀገር የሚያስተዳድር መዋቅር ቪዛ ለመስጠትም ለመከልከልም መብቱ ነው። ይህንን ነው ያደረጉት። አሁን እኔ አቡነ ጴጥሮስን አይደለሁም ደግሞ እሳቸውም ቢሆን ማለት አይገባም። ነገር ግን አንድ ማድረግ የሚቻለው የነበረው ቤተ ክህነት ያቸውን ጉዳይ ወደዛ እስከሚወስድም መጠበቅ አልነበረባቸውም። ራሳቸው በእውነት ሊታገሉ ምንድን ነው የሚያደርጉት? ፓርቲያቸውን የአሜሪካ መልሰው መግባት ይችላሉ። በዚህ ጊዜ ሊከለክላቸው አይችልም። ምክንያቱም ኢትዮጵያዊ ከሆኑ ሊከለክላቸው አይችልም። እንግዲህ ልዋጋ ካሉ እንዲህ አይነቱን ነገር ነው ማድረግ። ዝም ብሎ ራሱ አንድ ነገር ሳያደርግ ቆይቶ፣ የሚገባውን ሳያደርግ ቆይቶ ቤተ ክህነት ነው የሚያደርገው ብሎ ቁጭ ብሎ ቤተ ክህነት ደግሞ በመሰለው መንገድ በሚሄድ ጊዜ በቂ አይደለም የሚለው ትክክል አይሆንም። እነዚህ እሳቸው ብቻ አይደሉም። እነሱ በእውነት ኢትዮጵያ ገብተው ከሲኖዶስ አባላት ጋር አብረው ሆነው መታገል ከፈለጉ ፓስፖርታቸውን መመለስ አለባቸው። እንኳን ለዚህ ታላቅ ጉዳይ ጀዋር መሐመድ የሆነ ፓርቲ ኃላፊ ሆናለሁ ባለ ጊዜ ነበረበት አይደለም እንዴ? እንዳውም እኔ እንደሚመስለኝ የዩናይትድ ስቴትስ ፓስፖርት ያለው ጳጳስ፣ በእውነት ነው የምለው፣ የእኔ ስሜት ነው፣ ያለው ያንን ፓስፖርቱን ካልመለሰ ያንን ትልቅ ኃላፊነት ሊሸከም አይችልም፣ መሸከም የለበትም። አሁን እዚህ ሀገር ለምሳሌ ከውጭ ጉዳይ ሚኒስቴር በላይ ሚኒስቴር ራሱ ፕሬዚዳንቱ፣ እነዚህ የአሜሪካ ተወላጆች ሆነው የአሜሪካ citizen ካልሆኑ ያን ቦታ አያገኙም።
ህግ ላይ ግን የለም።
ሲኖዶሱ ደግሞ የቤተ ክርስቲያኗ ትልቁ በቃ ትልቁ ከፍተኛው የኃላፊነት ቦታ ነው። እዛ ለመቀመጥ ሙሉ ኢትዮጵያዊ ሆነው የኢትዮጵያ ፓስፖርት ይዘው ያንን ኃላፊነት መቀበል አለባቸው ብዬ ነው የማስበው።
ዜግነት ለጵጵስና መስፈርት አይመስለኝም። በህጉ መሰረት በኋላ ይመለሱበታል። እድል ለሌሎቹ ውስጥ አባታችን ሊቀ ሊቃውንት ከእርሶ ጀምርና ከዛ አባታችን ጸባቴ ይሄዱበታል። ቀደም ሲል የሰጠውት አስተያየት አለ በብፁዕ አቡነ ጴጥሮስ፣ በሌሎቹም በተጋ በአቡነ ቴዎፍሎስ፣ ስለ አቡነ ሉቃስም እንዲሁም ደግሞ አቡነ ማናቸው የአትላንታው እንደዚህ እሱም በተመሳሰለ ሀሳቦን ይስጡንና ወደሚቀጥለው እናልፋለን።
እሺ፣ የአቡነ ሉቃስን በእውነቱ ሁላችንም ቢያወግዟቸው ኑሮ ጥሩ ያልሆኑ ነገሮች ይፈጠሩ ነበረ። በጣም የከፉ ነገሮች። በዚህ በውጩ ዓለም ያለው አጠቃላይ ማህበረ ካህናቱ ደግፏቸዋል። በአጠቃላይ በዓለም ላይ ያለው ካህናቱም ህዝቡም ደግፏቸዋል። ለምንድን ነው? የህዝቡን ጩኸት ነው የጮሁት። ህዝቡ ታሞ ነው ያለው። በዚህ ወቅት አሁን የሁላችንም ቤተሰቦች ጦርነት ውስጥ ነው ያሉት። ከሁላችንም ቤተሰቦች ያልሞተ የለም። ቤተ ክርስቲያን አካባቢ ላይ ትልልቅ አድባራት፣ ታላላቅ አድባራት፣ ታላላቅ ገዳማት ውስጥ ሁሉ በድሮን ሰው እየተጨፈጨፈ እያለቀ ነው ያለው። ያንን የሀገረ ስብከቶቹ እየሸፈኑ ሲሄዱ የሚገርመው ነገር በዚህ እንደው እዚህ ላይ አንድ ነገር ስጠቅስ ምስራቅ ጎጃም ላይ ደብረ ኤልያስን ሁልጊዜ እናነሳዋለን። እዛ ቦታ ላይ የሄዱ ሰዎች እኮ ወደ ገዳም የሚሄዱ አባቶችና እናቶች እኮ እግዚአብሔርን ፍለጋ ነው። ቤት ንብረታቸውን ጥለው እኮ መንነው እኮ ነው የሚሄዱት። ከ600 መነኮሳት አንድ መነኮሴ ብቻ ተገኘ ብሎ ቤተ ክህነቱ መግለጫ ወጣ። የአውሮፓ ህብረት ደግሞ ከ75 መነኮሳት ተገኝተዋል ነው ያለው፣ ከ600 መነኮሳት። እና የምስራቅ ጎጃም ሀገረ ስብከት እዛ ውስጥ ያሉ መነኮሳት የሃይማኖት ችግር ነበረባቸው፣ ፖለቲከኞች ነበሩ ብሎ ነው መግለጫ ያወጣ። ተመልከቱ፣ የምስራቅ ጎጃም ሀገር አሁን እነዛ ጋር እንዴት ብለን ነው አብረን መኖር የምንችለው ወደፊት? ሲኖዶስም ረስቷቸዋል። እነዛ ደማቸው ደመ ከልብ ሆኖ መቃብራቸው እንኳን እንዳይገኝ አድርጎ አስከሬናቸው እንዴት እንደጣለ ሁሉ አይታወቅም። ከበዓታቸው ወስዶ ላይ ገደል ነው የከተታቸው፣ የትም ነው የቀበራቸው። እና የዚህ አይነት ግፍ ተፈጽሞ ቤተ ክህነቱ ዝም ነው ያለው። አቡነ ሉቃስ ጮኸዋል። በቆሎ ትምህርት ቤት እየተፈጸመ ያለው የቆሎ ተማሪ በየትኛውም ቦታ ላይ እየተገደለ ነው ያለው። አሁን ቤተክርስቲያን አብያተ ክርስቲያናት እየወደሙ ነው ያለው። ገዳማት እየወደሙ ነው ያለው። ቅርሶች እየፈራረሱ ነው ያለው። እኔ አብይ አህመድን ይሄ ISIS ነው የሚባለው እዚህ በእስላማዊ መንግስት ብሎ በዚህ በኢራቅና በሶሪያ አካባቢ ያለ፣ አሁን የእሱን ተግባር ስትመለከቱት ምንድን ነው የሚሰራው? እነዚህ በባቢሎን ዘመን የነበሩ የስልጣኔ መገለጫ የሆኑ ጥንታውያን ቅርሶችን እነዛን የማውደም ነው ISIS የሚሰራው። እነዛን የማውደም የማጥፋት ስራ ነውና አብይ አህመድ ከዛ ከ ISIS የተናነሰ አይደለም እየሰራ ያለው። በእኛ ቤተክርስቲያን ላይ ከሱ የተናነሰ ተግባር ቤተክርስቲያናችንን የማውደም፣ ታሪኳን የማጥፋት፣ የነበራትን ከፍታ ዝቅ አድርጎ የማሳየት ነው እየሰራ ያለ። እና እሱ ያልተወገዘ ማን? ይሄ አረመኔ የሆነ ሰው ካልተወገዘ ማን ነው መወገዝ ያለበት? ይሄ ጠባብ የሆነ ግለሰብ ካልተወገዘ ማን ነው መወገዝ ያለበት? ጠባብ ኢትዮጵያን የምታክል ታላቅ ሀገር ተሰጥቶት የእነ አፄ ካሌብን ሀገር፣ የነ ቅዱስ ላሊበላን ሀገር፣ የነ አፄ ዳዊት የነ አፄ ዘርዓ ያዕቆብ ሀገር ተሰጥቶት፣ የነ ጻድቁ ዮሐንስ ሀገር፣ የነሱ ሀገር ተሰጥቶት ያችን ታላቅ ሀገር ታናሽ አደረገ። ይህ ግለሰብ ያልተወገዘ ማን ነው መወገዝ ያለበት? ስለዚህ የአቡነ ሉቃስ የፈጸሙት ተግባር የሁላችን ተግባር ነው። የተናገሩት ነገር ሁሉ የሁላችን ነው። ሲኖዶሱ እዛ ላይ በአቡነ ሉቃስ ላይ አንድ ችግር ቢፈጥር ኖሮ በጣም ሁላችንም እንትን ላይ ነበር ያለ፣ ችግር ላይ ነበር። ሲኖዶሱ ያንን ታድጓል።
አቡነ ጴጥሮስንስ እንዴት ያዩታል?
ሌሎች የትኛውን?
በአቡነ ጴጥሮስ የተላለፈውን ወይም የኮሚቴዎችን ውሳኔ እንዴት ያዩታል? ምን ሊወስኑ ይችላሉ? ምን ይጠበቃል?
እኔ አቡነ ጴጥሮስ በመጀመሪያ ልም ያሉ የአብይ ደጋፊዎች ነበሩ። እንዲያው ይቺ የኦሮሚያ ሲኖዶስ እስከምትቋቋም ድረስ በጣም ደጋፊ ሆነ። አንድ ጊዜ እንደው ደግ ሆኑ አልኳቸው። ይሄ የዚያ ግርግር ጊዜ ይሆናል ደግ ሆኑ ስላቸው ይሆናል እኮ መስሎን ነው ሰው እንጂ አሉ። ምንም አላሉም። እና ደጋፊው ነበሩ። እንደውም እየ ምኒልክ ይባላሉ፣ አልደረስንባቸውም፣ ግን አብይን የሚያክል የለም ሁሉ እስከ ማለት ደርሰው ነበር።
የብዙዎች ነው ይሄ፣ የእሳቸው ብቻ አይደለም።
ካላቸው አንጻር።
በነገሩ ላይ የአቡነ ጴጥሮስ ብቻ ሳይሆን የብዙዎቹ ኢትዮጵያውያን ድጋፍ ነበራቸው። አብይ ሌላ ቀርቶ ቤተክርስቲያን ስለሌላቸው ነበር እና በሱ ውስጥ እሳቸውም ስለሌሉ እሱም ሳንገባ ስለተቋቋመው ሰባት አባላት ያሉት ኮሚቴ ምን ይጠበቅበታል በሚለው ላይ እንዲህ ነበር።
ትክክል ነው። ትክክል ነው። ወደዛ ነው እየሄድኩ ያለሁት። ኋላ ላይ ወደዛ ሲሄድ ይሄ የኦሮሚያ ሲኖዶስ የተባለው ብፁዕ አቡነ አብርሃም እና ብፁዕ አቡነ ጴጥሮስ እዛ ወንበር ላይ ባይቀመጡ ኑሮ እርግጠኛ ሆኜ የምናገረው ቤተክርስቲያኒቱ እንደፈረሰ ይቀርታ ነበረ። በጣም ከፍተኛ ተጋድሎ አድርገዋል። እሱንም እንዲወጡ ያደረጋቸው ያ ነው። እንደገና አብዛኞች ቦታ ላይ የሚናገሯቸው ቃላት በጣም የጠጠሩ ቃላት ናቸው። በጣም ጠንካራ የሚባሉ ቃላቶችን ይናገራሉ። ስለ ህዝቡ መፈናቀሉ፣ ስለመሞትም እንደ አጠቃላይ እኔ እንደው ላሊበላ ላይ የተናገሩትን እንኳን ብናገር ታላቅ ሀገር በታናሽ ዘመን ላይ ወደቀች ነው ያለው። ታላቅ ህዝብ፣ ታላቅ ሀገር በታናሽ ጊዜና በታናሽ ዘመን ላይ ወደቀች ነው ያሉት። ሙሉ በሙሉ ላሊበላ እየተናገሩት ነው እንትን ያላቸው። ዞሮ ዞሮ ያንን ጥንካሬያቸውን ለማፍረስ ተቆርቋሪነታቸውን ለማጥፋት የተደረገ ነገር ነው። እኔ ኮሚቴ ተዋቅሯል የሚለው ከገፊዎቹ አይደል። አሁን ከተዋቀሩት መካከል እኮ አቡነ ጴጥሮስ እንዲቀሩ ሲገፉ ከነበሩት ከዋናዎቹ ከነ ሽመልስ አብዲሳ ጆሮ ጠቢዎች ናቸው አብረው የተዋቀሩት እዛ ውስጥ የተካተቱ። እነዛ ሰዎች ደግሞ ምንድነው የሚያመጡት መፍትሄ ነው? እንደው ጠይቀን ነበር ቀረ ከማለቱ እስቲ ዞሮ ዞሮ እሺ ይላል አይልም የሚለውን ነገር ነው። ሰውየው ሰው የሚያከብር ሰው አይደለም። ሰው ጤፉ ይላል የሀገራችን ሰው ሰውን ሲሳደብና ይህ ሰው ሰውን እንደ ጤፍ የሚቆጥር ሰው ነው። ለአባቶች ክብር የሌለው ክብር የማያውቅ ሰው ነው። ራሱን ንጉስ አድርጎ እዛ ላይ ሰቅሎና ቆልሎ ያለ ሰው ነውና ይሰማቸዋል አይሰማቸውም የሚለውን እንግዲህ ሁላችንም የምናየው ነው። እኔ ይሰማል የሚል ሀሳብ የለኝም። እንደ አጠቃላይ ይሰማል የሚል የለኝም። እንግዲህ ወደፊት የምናየው ነው የሚሆነው። ሌላ እነ ብፁዕ አቡነ ያዕቆብና ብፁዕ አቡነ ቴዎፍሎስ ተመልሰዋል፣ እንዳይገቡ ተደርገዋል። ትንሽ ሲኖዶሱ አካባቢ ላይ በተለይ የባለፈው ንጹህ የዚህ ዘር ብቻ ይመረጥ ተብሎ የአንድ አካባቢ ሰዎች፣ በነገራችን ላይ እነዚያ ንጹህ ኦሮሞኛ ተናጋሪዎች ተብለው የተመረጡት ሊቃነ ጳጳሳት አሁን በጣም በሚያስገርም ሁኔታ አንዱ የሶማሌ ጅጅጋ፣ አንዱ ምስራቅ ጉራጌ ተብሎ፣ አንዱ የአፋር ተብሎ፣ ለወለጋ ተብሎ የተሾሙት ነው። እነዚህ ሁሉ አሁን የሉም። እንግዲህ እነዛ ሰዎች በኦሮሞኛ ተሹመው ኦሮሞዎች ተብለው ተሹመው በኦሮሞኛ የኦሮሞን ሕዝብ ያስተምራሉ የተባሉ ሰዎች ናቸው። አሁን አንስተዋቸዋል። ያ ምንድን ነው ስትመለከተው ቁጥርን የማብዛት እንጂ ኦርቶዶክስ በኦሮመኛ ተምሮ ይለወጣል ተብሏል። አሁን ነገ አመት ባልሞላ ጊዜ እርግጠኛ ሆኜ የምናገረው ትታዘቡኝ ያላችሁ እዚህ እዛ ሀገረ ክፍተት ወለጋ ምናምን ተብለው እነዚህ ሰዎች የለቀቋቸው ቦታ ላይ እንደገና ሌላ ኦሮመኛ ተናጋሪ ይመለመልበታል። አላማቸው ያ ነው። ሲኖዶስን መዋጥ ነው። ሲኖዶስን ውጦ ሽባ አድርጎ እነሱ እንደፈለጉት የፈለጉትን እየወሰኑ የመንግስትን አጀንዳ ሳይቀር አሁን ያዳነችን ኮሪደር እንዳጸደቁ በሲኖዶሱ እንደገና የእነ አብይን አጀንዳ እዛ ውስጥ ማስወሰን። እነ ብፁዕ አቡነ ያዕቆብና ብፁዕ አቡነ ቴዎፍሎስ እንዳለ መረጃ ምንድን ነው እዛ ላይ ተቃውመው ነበረ። ለምን የገሌ ዘር ተብሎ ይመረጣል ወደሚል ነገር ገብተው በጣም በከረረ ሁኔታ ተናግረው ነበረ። ያችን ለመበቀል ነው እንግዲህ መንግስት ጋር ተነጋግረው ሁለቱ ወደ ኢትዮጵያ እንዳይገቡ ብፁዕ አቡነ ያዕቆብ ጋር ጠባቴም ያውቃሉ። ለመሄድ ተዘጋጅተው ነበረ። የሀገረ ስብከታችን ሊቀ ጳጳስ ስለሆኑ እንገናኛለን እና ለመሄድ ተዘጋጅተው ሁሉ ነበር። በዚህ ቀን እሄዳለሁ ሁሉ እያሉ ነበር እና ከመንገድ ነው የመለሷቸው። ይህ ምንድነው እንዳይናገሩ አድርጎ የግንቦቱን ሲኖዶስ በቁጥጥር ስር አውሎ እንደፈለጉት የማድረግ ነገር ነበረ። ብዙዎቹ አባቶች ቀድመውን በመንቀሳቀሳቸው ታሪክ እንዳይወቅሰን ብለው በጣም ስንወቅሳቸው የነበሩ አባቶች ሁሉ ያገኘናቸው አሉ። ተንቀሳቅሰው አሁን ያለው ነገር ሆኗል። በጣም መጥፎ ነገር እንዳይሆን ማለት የከፋ ነገር እንዳይወሰን አሁን ያለው ነገር ሆኗል። ለዛ ነው እንዳይናገሩ የመበተን ስራ ነው የተሰራው።
መልካም፣ እንደው አባታችን ጸባቴ እንደ ማሳረጊያም አሁን ብዙ ነጥቦች አንስተናል። እርስዎ ነጥብ በነጥብ እንግዲህ ይዟቸዋል ብዬ አስባለሁ እና የእርስዎን ሀሳብ ሰጥተውኝ ሌሎቹ ደግሞ አጠር አጠር ያለ ማጠቃለያ ካላቸው ይነግሩናል። እኔ እንደው ጳጳሳት ከሲኖዶስ ስብሰባውን ጉባኤ እንዲህ ሲለዩ ሌሎቹ አባቶች በዝምታ ማለፋቸው ብዙ ሰው ይቃወማል። በእውነቱ ይሄ እኮ ጅቡ የጓደኛውን እግር ሲበላ እርፈተኛ የኔን እግር ነው የሚበላው እንደማለት አይነት ነው። ሌላ ቀርቶ ብፁዕ አቡነ ሉቃስ እንኳን መታመማቸውና መንገድ ላይ ከአውሮፕላን ወርደው ሐኪም ቤት መግባታቸው ሲሰማ ዝም ነው የተባለው። እነዚህ አባቶች ወንድሞቻቸው ናቸው፣ ምንም አልተናገሩላቸው። ይህን ሰው በቁጭትና በአስተያየት የሚሰጠው ነገር ነው እና እንደው ቀደም ባሉት ነጥቦች ላይ አባታችን ጸባቴ አስተያየቶን ቢሰጡን እና ለማጠቃለያ ሁለቱ አባቶች ጋር መለሳለሁ። እርስዎ በዚያ ያጠቃልሉናል።
እሺ፣ እንግዲህ በእውነቱ ቅድም ርዕሰ ሊቃናት ካሉት ነው የምነሳው። አንደኛ እንዳሉት መቼም እዚህ ሆነን እንደው እንደ ልብ በምንናገርበት ሀገር ላይ እንደምንናገረው ቀላል ይሆናል ብለን መገመት አይገባንም። እውነታቸውን ነው። ሁለተኛውም ደግሞ ያው ጌታም እንግዲህ ለመጀመሪያዎቹ ጳጳሳት ሐዋርያት መመሪያ ሲሰጥ ያው እንደ ርግብ የዋህ እንደ እባብ ብልህ ሁኑ ብሎ ያው ሁለት መልእክት ነው የሰጣቸው እና የዋህነትንም ብልህነትንም፣ የዋህነት ሲባል ሞኝነት ሳይሆን አውቆ መተውም ነው ዋናው እና እንዳሉት በዚህ መልክ ማሰባቸው ጥሩ ነው። ግን አንድ የሚጎላቸው ነገር ምንድነው? ተደጋግሞ እንደሚባለው ያው ሁሉን ነገር እኛ እናውቃለን፣ ሁሉን ነገር እኛ እንጨርሳለን፣ ሌላ አንሰማም፣ ሌላ አናይም፣ ሌላ አናማክርም የሚለው ግን ትልቅ ስህተት ነው። ለዚህም ያበቃቸው አሁን በውጭ ሀገር ሁሉ እንደው እንዳይገቡ የተከለከሉት ሁሉ አባቶች አይነት ስማቸው እና የሊቃውንቱን የካህናቱን ጽሁፎች፣ ጥሪዎች ሁሉ አጀንዳ እንዳይሆን ያደረጉ ናቸው። እውነት ለመናገር በዚህ ይወቀሳሉ፣ ያው ውጤቱን አግኝተውታል። ነገር ግን ብልህነቱ የዋህነቱም ሁለቱም ያስፈልጋል። በአንጻሩ ደግሞ ደጋግሜ እንደምለው የምወደው ጥቅስ ወኢይትአበ ኤጲስቆጶስ ላዕለ ቀሳውስት ወዲያቆናት፣ ኤጲስቆጶስ በቀሳውስት በዲያቆናት ላይ አይታበይ አይኩራ፣ እኔ ነኝ የምሾማቸው የምሽራቸው ብሎ አይኩራባቸው። ወቀሳውስት ላዕለ ሕዝብ፣ ቀሳውስቱ ደግሞ የምንባርካቸው የምናጠምቃቸው የምናቆርባቸው እኛንም ብለው በምዕመናኑ ላይ አይኩሩ። እስመ ቁመታ ውእቱ ለቤተ ክርስቲያን በበይናቲሃ፣ የቤተ ክርስቲያን ጸንቶ መኖር እርስ በእርሷ ተደጋግፋ ነው። ያለ ካህን ምዕመን የለም፣ ያለ ምዕመን ካህን የለም። እና ለእመ ሀለው ህዝባውያን በላዕለ እምእሉ ይሰየሙ ይላል። ህዝባውያን ከሌሉ ጳጳስም ሆነ ቄስም ሆነ ዲያቆን ተብሎ መሾም የለም።
የምንሾመው ምዕመናን ስላሉ ነው። ይሄ በጣም መሰረታዊ ቃል ነው በቀኖና ላይ የተጻፈ። እና አሁን ዛሬ የምናየው ግን ይሄ የመታበይና ሁሉን እኛ እናውቃለን፣ ሁሉን እኛ እንጨርሳለን የማለት ግን ውጤት ደግሞ ሲታይ ደግሞ ምንም የመንግስት መጫወቻ የመሆን ነገር ነው እና ጳጳሳት ይሄን ማረም አለባቸው። እኛም በየደብራችን በአስተዳደራችን ይሄን ማረም አለብን። ሁሉን ማዕከል ያደረገ አመራር መኖር ያስፈልጋል። ይሄ አንዱ ነገር ነው። ቅድም እንዳሉት ርዕሰ ሊቃናት ደግሞ ከብፁዕ አቡነ ጴጥሮስ ጀምሮ አሁን እስከተከለከሉት ድረስ ድርሻ አላቸው። የራሳቸው ድርሻቸውን አልተወጡም። የአሁኖቹ እንኳ ገና ናቸው፣ የሚታይ ነው። ግን ቢያንስ አሁንም ቢሆን ዘግይተዋል። ወዲያውኑ በጊዜው ይሄ ነገር ሲፈጸም ኃይለ ቃል ባይናገሩ የሆነውን ነገር ግን የሆነባቸውን ነገር የሄዱበትን መንገድ መግለጽ ያስፈልጋቸዋል ለምዕመናኑ፣ ለሚዲያው። አሁን ለምሳሌ ቅድም ሊቀ ሊቃውንት እንዳሉት የእኛ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ያዕቆብ በኢትዮጵያ አየር መንገድ ሲሰረዝ በረራቸው እንደገና ሌላ 2000 ብር አውጥተው $2000 አውጥተው ሌላ አየር መንገድ ትኬት ገዝተዋል። አንድ ሙከራ ነው ይሄ እንግዲህ። በዛም እንዳይሄዱ ተከለከሉ። እንግዲህ ይሄ ራሱን የቻለ መንግስታዊ እንደሆነ ግልጽ ነው። እንደተባለው ከዚህም ከፍ ማለት አለበት። ቅድም ርዕሰ ሊቃናት እንዳሉት የቤተክርስቲያን ኃላፊነት ለመሸከም የአሜሪካ ፓስፖርት ከሆነ እሱን ሁሉ እስከመተው ድረስ መሄድ አለባቸው። ኃላፊነቱ ትልቅ ስለሆነ ማለት ነው። እና እንደተባለው መውቀስ የሚገባ ሁሉንም በየደረጃው፣ እዛም ደግሞ ያሉት ከቅዱስ ፓትርያርኩ ጀምሮ ወንድሞቻቸው ሲለዩ ከጉባኤው እርምጃ መውሰድ አለባቸው። ከእርምጃው አንዱ ቢያንስ እጃቸው ላይ ያለው ነገር ጉባኤውን አናደርግም ማለት ይችላል። ማስገባት ባይችሉ፣ መንግስትን ማስገደድ ባይችሉ ያ ትልቅ ተጽዕኖ ይፈጥር ነበር። ለምሳሌ አናደርግም፣ አልተሟላንም፣ ባልታወቀ ምክንያት ወንድሞቻችን ከመካከል ስለተለዩ ያ በህግም ሆነ በሆነው መልክ ተጣርቶ መፍትሄ እስከሚያገኝ ድረስ ለሀገርም ለወገንም ለቀሩትም ወንድሞቻችን ጸልየን ነው የምንለያየው ቢሉ ይሄ ትልቅ ዜና ነው፣ ትልቅ ተጽዕኖ ይፈጥራል። እና ቅድም ያልኩት ነው፣ የንግግሮች ማማርና የጽሁፎች ጥቅሶች በቂ አይደሉም። የሚገባውን የራስን ድርሻ ማድረግ፣ መንግስትን ብቻ መውቀስ በቂ አይደለም። ስለዚህ ከፓትርያርኩ እስከ ጳጳሳቱ እስከ ተከለከሉት ድርሻቸውን ተወጥተው ነው ሌላውን መውቀስ የምንችለው እና ይሄ ይጎላል። ብፁዕ አቡነ ጴጥሮስም በጊዜው ያ ሲሆን የሆነውን ነገር ትንሽ ገልጸዋል ከአውሮፕላን ውስጥ፣ ግን ከዛ በኋላ ገለጻ ማድረግ ነበረባቸው በየደረጃው። ግን እዛ ያሉ አባቶች እኛ እንጨርሰዋለን ምናምን እያሉ አዳከሟቸው። አሁንም ይሄ የተቋቋመው ኮሚቴ ከማዳከም ያለፈ ምንም ነገር አያደርግም። እውነቱን ከልምድ እንደምናየው ልክ ይሄ ያለውን ትኩሳት ተቋቁሞ ጉዳዩ ተይዟል፣ እየተካሄደ ነው እየተባለ አንድ ወር ከቆየ በኋላ ውጭ ያሉት ይረሳሉ። ከዛ ወዲያ ዞር ብሎ የሚያያቸውም የለ የሚያስባቸውም የለ። ስለዚህ ነገሩ ሳይረሳ ራሳቸውም አጀንዳ ሆነው መቀጠል አለባቸው። በሚዲያም ላይ በምዕመናንም በካህናትም ውስጥ ራሳቸው ባለቤት ካልጮኸ ጎረቤት አይረዳም ነው። ራሳቸው የተውትን ነገር ማን ይጮህላቸዋል? እና የብፁዕ አቡነ ጴጥሮስም ሆነ የሌሎቹ አባቶች ስህተት ከሆነ ከጅምሩ ጀምሮ የሆነውን በየደረጃው እንደ እድገቱ መግለጽ፣ ያንን ዜና አድርጎ ማቆየት፣ ተጽዕኖ መፍጠር አለባቸው እንጂ ራሳቸው አድፍጠው ገና መንግስት በምጽዋት ገና መንግስት እንደው በበጎ ፈቃዱ ይሄን ይመጸውተናል ብለው እየጠበቁ ራሳቸውንም ቤተክርስቲያንንም ነው ያስናቁት እውነት ለመናገር። እና ልክ ናቸው ርዕሰ ሊቃናት ድርሻቸውን አልተወጡም፣ ይወጡ። አሁንም ቢሆን አሁንም ሳይዘገይ ጨርሶ ሳይረሱ አሁንም የብፁዕ አቡነ ጴጥሮስም ጥሩ መነሻ ነው የእነኛ አባቶች መከልከል። አብረው ሆነው ገለጻ ቢያደርጉ እስካሁን የተካሄደውን ነገር አገር ቤትም ሆነ እዚህ መረጃ ቢሰጡ መልካም ነው። እንኳን ሚዲያው እኛ በቅርብ ያለው ካህናት ምን እንደሚካሄድ አናውቅም ለምሳሌ። እና ስህተቱ ሁሉም ጋር ያለው እዚህም የቀሩት ላይ እዛም ደግሞ ቀሩብን የሚሉ ወንድሞች አለመኖራቸው ምንም ነገር እንዳልሆነ ምንም እንዳልጎደለ አድርገው ጉባኤ ማካሄዳቸው በጣም ስህተት ነው። ስለዚህ እንግዲህ ወደ መጨረሻው ስንሄድ ግን ቅድም እንዳለው የቤተ ክርስቲያን ህይወት የጋራ ህይወት ነው፣ የመደጋገፍ ህይወት ነው። አንዱ ብቻውን ተለይቶ ቆሞ ቤተክርስቲያን ሊባል አይችልም። ይሄ ከክርስቶስ ጀምሮ የነበረ መሰረት እና የቀጠለ ነው። ስለዚህ አሁንም መፍትሄው በየጊዜው በሊቃውንት እንደሚጠየቀው ዓለም አቀፋዊ ጉባኤ አድርጎ ምዕመናኑም፣ ካህናቱም፣ ሊቃውንቱም፣ መነኮሳቱም፣ ሕጋውያኑም፣ ወጣቱም፣ አረጋዊውም፣ ሴቱም፣ ወንዱም ቤተክርስቲያንን ቤተክርስቲያን ያሰኛት ሁሉ የተሰማውን፣ የታዘበውን፣ የሚያውቀውን አካፍሎ አጋርቶ ለታላቋ ቤተክርስቲያን ታላቅ የሆነ መፍትሄ መስጠት ያስፈልጋል። ቤተክርስቲያን ደግሞ ብቻዋን የቆመች ትንሽ ነገር አይደለችም፣ አገርንም ያቆመች ነች። ቤተክርስቲያን መፍትሄ ያገኘች ማለት አገርም መፍትሄ ያገኘች ማለት ነው። ስለዚህ አሁንም በጣም መግፋት ያለብን አባቶችም እንደው ማህበራት ማለት ሳይሆን ዓለም አቀፋዊ ጉባኤ
ጥሩ ነው። እንደው እዛ ላይ ወደ ማጠቃለያው እየሄድን ነው። በጣም ጥሩ ነው። ርዕሳችንም ቤተክርስቲያን ፈተናዋን እንዴት ትወጣ የሚለው ነውና ጠቆም አድርገዋል። በዛው እንደው በዚህ ላይ ሀሳብ ካለ አጠቃለውልኝ ወደ ሁለቱ አባቶች እሄዳለሁ ለመጨረሻው።
አዎ፣ የኔ ማጠቃለያ ይሄው ነው። ብቻችን እናውቃለን፣ ብቻችን እንፈታለን የሚለው እንዳልሰራ በራሳቸው ደርሶ አይተውታል። ከዚህ በኋላ መፍትሄው የት ነው ያለው? ጾታ ምዕመናን የሚባሉት፣ ጾታ ካህናት፣ ከላይ እስከታች ያሉት በሙሉ ተገናኝተው ስለ ቤታቸው ስለ ቤተክርስቲያናቸው መነጋገር፣ መወያየት፣ ቅድም እንዳልነው ከላይ ጀምሮ መገምገም እስከ ራሳችን ድረስ፣ ከዛ በኋላ እንግዲህ አዛላቂ መፍትሄ ማምጣት ነው። ይሄ ነው መፍትሄው እንጂ በዓመት ሁለት ጊዜ የሚደረግ እንደዚህ የተከፋፈለ የጎሳ፣ የቡድን፣ የመንግስት ተጠሪ የሆኑ ሰዎች ያሉበት ሲኖዶስ በእውነቱ እንኳን ለጠቅላላ ቤተክርስቲያን የራሱን አባላት እንኳን መብት ለማስከበር የሚችል አቅም የለውም አሁን ባለበት። ስለዚህ ዓለም አቀፋዊ ጉባኤ ይደረግ የሚለውን ጥሪ ነው አሁንም ደግሜ የማስታውሰው። ለምን ይሄ የማህበራት ሁሉ ጥምረት ጥሪ ነው፣ የሁላችንም ጥሪ ነው። ከዚህ የተሻለ መፍትሄ የለም በአሁኑ ሰዓት ላይ እና ይህንን መልእክት አባቶችም ደጋፊ እንዲሆኑ ሌሎቹም ምዕመናኑም ካህናቱም ጥሪውን እንዲያስተጋቡ በዚህ አጋጣሚ በማህበራቱ ሁሉ ስም ሆኜ እጠይቃለሁ እና በዚያው ጨርሳለሁ ሀሳቤ።
አመሰግናለሁ አባታችን። ይህንን ጥሪ የሚሰማ ጆሮ ያለ አይመስልም። ለምን ያለፈው ዓመት ሲኖዶስ ሲካሄድ በጥቅምቱ ማለቴ ነው፣ ይሄ ጥያቄ ቀርቦ ነበር። ዓለም አቀፍ ጉባኤ ይጠራ፣ ሊቃውንት ይሰባሰቡ እና ይምከሩ፣ ለቤተክርስቲያን የሚበጀውንና ይጠቅማል የሚለውን ነገር በውሳኔ መልክ ተነጋግረው ያቅርቡላችሁ ተብሎ ነበር። አልፈለጉም ማለት ነው የሚቻለው እንደሚመስለው። ስለዚህ ጥሩ ነው እና አሁንም ቢሆን መቼም የሚሰማ ጆሮ ያለው ይስማ እስከሚሰሙ ድረስ ጥያቄውን መደጋገሙ አስፈላጊ ነው። ርዕሳችንን ሰፊ ያረኩትና እንደው በዛም እዛም ሆነ ውይይታችን ግን ጥሩ ነው በጣም። በሚቀጥለው ጊዜ ደግሞ ሲኖዶሱ ቅዱስ ሲኖዶስ ሁሉን ነገር ጨርሻለሁ አበቃሁ ብሎ መግለጫ ካወጣ በኋላ በመግለጫው ዙሪያ እንደው እናንተኑ ሌላም ሰው ባስፈለገ ጨምረን እንወያያለን። ቤተክርስቲያን ፈተናዋን እንደምን ትወጣ? አባታችን ሊቀ ሊቃውንት የእርስዎን ማጠቃለያ ሀሳብና ቀደም ሲል ከተወያየንበትና ሊናገሩ ሀሳቦ ያለውንም ጨምረው ሰብሰብ አድርገው የማጠቃለያ ሀሳብ ቢሰጡኝ።
ጥሩ። ቤተክርስቲያን ፈተናዋን የምትወጣው አባቶች ወደ ውስጥ ሲመለከቱ ብቻ ነው። የውስጥ ፈተናዎቿ እኛ ነን። ብፁዕ አቡነ መርሐ ክርስቶስ የሚባሉ የመቀሌ ጳጳስ አንድ ታላቅ የቤተክርስቲያን ሊቅ ነበሩ። አሁን በሕይወት የሉም። አንድ ጊዜ እዛ ሰዋስወ ብርሃን የኔታ ገብረስላሴ የሚባሉ ሊቅ ነበሩና እሳቸው ሊጠይቁ መጥተው የቤተ ክርስቲያን ፈተና ምንድን ነው አባታችን፣ ቤተ ክርስቲያኒቱ እየታመሰች ነው ስንላቸው የቤተ ክርስቲያኒቱ ፈተና እኛ ነን፣ እኛ ካላለቅን በስተቀር የቤተ ክርስቲያኒቱ ፈተና አይቆምም ነው ሲሉ የነበረው። አባቶች ወደ ውስጣቸው ተመልክተው በውስጥ ያለውን ችግር እርስ በርስ ያለውን ሽኩቻ ወደ ጎን ትተው ጥቅምን እንደ ጥቅም እንደ እነዚህ መጥፎ ነገር የሚባሉትን ነገሮች አስወግደው ትተው መንደርተኝነትን፣ ዘረኝነትን፣ ጎጠኝነትን እነሱን ነገሮች እርግፍ አድርገው ትተው ወደ ህዝባቸው እንደገና ደግሞ መልሰው ሊቃውንቱን አንድ አድርገው አሰባስበው ቅድም የሊቃውንት ጉባኤ ቢጠራ የዓለም አቀፍ የምዕመናን ጉባኤ ቢጠራ ተብሏልና በመጀመሪያ ክፍተታችን ስህተታችን ምንድን ነው ለዚህ ውድቀት የዳረገን ብለው ካህናቱን፣ ሊቃውንቱን፣ መነኮሳቱን ሁሉን አሰባስበው በውስጥ ያለውን ችግር ካልፈታ ነው በስተቀር 70ና 60 የሚሆኑ አባቶች ተሰባስበው የቤተ ክርስቲያኖችን ችግር አይፈቷትም።
አንደኛ ሁሉም አኩርፎ ነው ያለው አሁን። እና ስለዚህ በውስጥ ያለው የቤተክርስቲያኒቱ ፈተናውን ትወጣ ከተባለ ሁላችንም ወደ ራሳችን ተመልክተን የቤተክርስቲያናችንን ችግር መፍታት አለብን። ለቤተክርስቲያናችን ተቆርቋሪ መሆን አለብን። በተለይ አባቶች ከነሱ በፊት የነበሩ ብዙ ታላላቅ አባቶች ሂደዋል፣ ጥለውት ሂደዋል። ዓለሙንም ምድሩንም ሀብቱንም ሁሉን ነገር ጥለውት ሂደዋል። ለዚህ ለማይጠቅም ቤተክርስቲያኒቱ በእነሱ እጅ ላይ ነው ያለችው። በቀደም አንድ አባት ሲናገሩ ሰማቸውና ገረም ነበር። አንድ ሰው እናቱ ሙታበት፣ እኔ ደግሞ አለውና ያሳቸውን፣ አንድ ሰው እናቱ ሙታበት በጣም አዘነ። ምንድን ነው ሲባል እንደው እናት ያንተ እናት ብቻ እኮ አይደለችም ሌላውም ይሞታል ብለው ሰዎች ሲነግሩት እኔ እኮ ያሳዘነኝ እጄ ላይ ስለሞተች ነው ብሎ ተናገራል። እና ቤተክርስቲያኒቱ እጃቸው ላይ ነው እየሞተች ያለችው። እናት ቤተክርስቲያን እጃቸው ላይ እየሞተች ስለሆነ ያለችው ራሳቸው እንዲፈትሹና ቤተክርስቲያንን ቢያድኑ ነው የሚለው። አሁን የሚገርመው ነገር ሁሉም የራሳቸውን መብት ማስከበር የራሳቸውን ስልጣን ማሳየት እንጂ ህዝብ ምን ይለኛል፣ ካህናቱ ምን ይለኛል፣ እንደው ዓለም ምን እያለ ነው የሚባል ነገር ቆሞ ዘወር ብሎ የማሰብ ነገር የለም። የሰው መጠቀሚያ እየሆኑ ቤተክርስቲያንንም እየገደሉ ህዝብንም እያሳዘኑ ሊቃውንትን እያፈናቀሉ ነው ያለው። ስለዚህ ይመልከቱ ነው። አሁን ባለበት ዓለም አሁን ባለበት አይቀጥልም ሲኖዶሱ። እርግጠኛ ሆኜ የምናገረው አሁን ህዝቡ ነቅቷል። አባቶች እንደሚያሻግሩት እያየ ነው፣ እየተመለከተ ነው። ህዝቡ ነቅቷል፣ ሊቃውንቱ ነቅቷል፣ ወጣቱ ነቅቶ ነው ያለው። ስለዚህ እነሱም ካሉበት ባነው ነቅተው ሁልጊዜ አንድ ወንበር ላይ ቁጭ ብለን አንቀጥልም። ስለዚህ ካሉበት ባነውና ነቅተው ቤተክርስቲያኒቱን ማሻገር ከፈተና ካለችበት ችግር ማሻገር ይጠበቅባቸዋል። ሌላ ካህናቱ ቢሆን አንድነቱን ማጠናከር አለበት። አሁን ይሄ ካህናቱ የሚያሳዝነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካህናት በየመንደሩ ተወሽቆ ነው ያለው፣ በየሰፈሩ ተወሽቆ ነው ያለው። እንደው አቃቤ ሰዓት በዚህ በሰሜን አሜሪካ እንኳን የምታዩት ነው። ምንም እንደው ጨርሶ ከመንደር ያልወጣ ካህን ነው ያለው። ሊቃውንቱ ካህናቱ አንድ ካልሆኑ ቤተክርስቲያን ማዳን አንችልም። ከሰፈር እስካልወጣን ድረስ፣ ከመንደር እስካልወጣን፣ ከጎጥ እስካልወጣን ድረስ ቤተክርስቲያናችንን ለአብይ አህመድና ላደራጃቸው ቡድኖች አሳልፈን ሰጥተን በጣም የታሪክ ተወቃሾች ሆነን ነው የምንቀረው። ስለዚህ በሀገርም ውስጥ ያለው በሀገርም ውጭ ያለው ተደራጅተን አንድ ሆነን ከዚህ ከሰፈር ከመንደር ተላቀን አንድ ሆነን ቤተክርስቲያናችንን እስካልጮህንላት እስካልደረስንላት ድረስ ቁርበት እየፋቁ ቀለም እየበጠበጡ ታሪኩን፣ ድርሳኑን፣ ትርጓሜውን፣ ድጓውን የጻፉት ምግብ ሳይበሉ ጦም እየዋሉ እያደሩ ራቁታቸውን ሆነው ቁርበት እየለበሱ ይችን ቤተክርስቲያን ያቆዩት አጽም እኛን ይፋረደናል። የእነሱ ታሪክ እኛን ይፋረደናልና በእውነት በውጭ ያለው ሊቃውንት በሀገር ውስጥ ያለው ሊቃውንት አንድ ሆኖ ቤተክርስቲያን መታደግ አለበት ነው የምለው። ሌላው ህዝበ ክርስቲያኑ መንቃት አለበት። አሁን እየሞተ ያለው ጳጳሱ አይደለም። በዚህ ዘመን እያለቀ ያለው ህዝበ ክርስቲያኑ ነው። እየተሰዋ ያለው ህዝበ ክርስቲያኑ ነው። ህዝቡ አንድ መሆን አለበት። ካህናቱን መቀስቀስ አለበት። አባቶችን መቀስቀስ አለበት። ወጣቱ መደራጀት አለበት። ለጳጳስ ወይም ለመነኩሴ ወይም ለቄስ ብቻ ቤተክርስቲያኑን ሰርቶ መቀመጥ የለበት። መንቃት አለበት። ህዝቡ ነው እየተሰዋ ያለው፣ ዋጋ እየከፈለ ያለው፣ ቤተክርስቲያንም እየሰራ ያለው ህዝቡ ነው እና ካቴድራሉን እየሰራ ያለው በዚህ በውጭ ዓለም ቢሆን 24 ሰዓት ሰርቶ ገንዘቡን እየለገሰ ቤተክርስቲያን እየሰራ ያለው ህዝቡ ነው። ስለዚህ አሁንም ህዝቡ ተጠናክሮ ህዝቡም ከዚህ ከጎጥ ነገር ከሰፈር ነገር እንደዚህ በፖለቲካ ከመለያየት ከመጥፎ ነገሮች ካሉባልታዎች ከወሬዎች ራሱን አርቆ ቤተክርስቲያኑን መጠበቅ አለበት። ቤተክርስቲያናችን ሃይማኖታችን ከምን ጊዜውም በላይ በጣም አደጋ ነውና ያለችው አንድ ሆነን ህዝቡም ካህናቱም አንድ ሆነን አባቶችን በእነሱ መሪነት ሊቃነ ጳጳሳቱ በእነሱ መሪነት አባቶቻችን ናቸው። ጠንካሮች አባቶችም አሉ። በዚህ ወቅት ሰነፎች እንዳሉ ሁሉ የተሰጣ መክሊታቸውን የቀበሩ አባቶች እንዳሉ ሁሉ በጣም ጠንካራ አባቶች በእሳት መካከል እየተጋፈጡ ያሉ አባቶች ስላሉ በአባቶቻችን መሪነት ቤተክርስቲያናችንን መጠበቅና መታደግ አለብን የሚል ሀሳብ ነው ያለኝ የመጨረሻ ሀሳቤ ማለት ነው።
በጣም አመሰግናለሁ አባታችን ሊቀ ሊቃውንት፣ እግዚአብሔር ይስጥልኝ። ርዕሰ ሊቃናት እንግዲህ በዚህ ቀደም ሲል በተነሱት ነጥቦች በተለይ ርዕሱን በተመለከተ ፈተና ቤተክርስቲያን ውስጥ መቼም አዲስ አይደለም፣ እየባሰ እየባሰበት ነው የሚሄደው እና በምን መልክ ነው ይሄን ፈተና የምትወጣው ቤተክርስቲያን፣ ከአባቶችም ከምዕመናንስ ምን ይጠበቅ ይሆን የሚለውን እንደው ጠቅለል ያለ ማጠቃለያ ሀሳብ ቢሰጡን በዛ እንደመድማለን። Mute ኖት ርዕሰ ሊቃናት፣ mute ኖት።
ይሰማል አሁን?
አዎ፣ አሁን ይሰማል።
ይሰማል?
አሁን ይሰማል። አዎ።
እሺ፣ ቅድም የአቡነ ሉቃስ ጉዳይ ተሰምቶ ነበረ እና አቡነ ሉቃስ እንግዲህ ዋናው የተከሰሱበት አብይን የሚገድል ሰው ጠፋ ወይ ብለው ዳዊት ጎልያድን እንደገደለው የሚለውን ነው። እንግዲህ ይህንን ለምን አሉ ተብለው ነው እና እንደው ምናልባት ብዙ ሰዎች ላያስተውሉት ይችላሉ። እኔ አንድ clip video clip አይቻለሁኝ። ጀነራሎቹ ባለስልጣኖቹ በሙሉ የማዕረግ ልብሳቸውን ለብሰው ተቀምጠው አብይ አህመድ ጥቁር ሱሪና ጥቁር ሸሚዝ ለብሶ በቃ ሌላ ምንም ዝም ብሎ casual እንደሚባለውን አርጎ ማለት ነው። ምንድን ነው ያለው? የጠቅላላውን የአማራ ህዝብ ይሄ ፋኖውን ምኑን ጠቅላላ የአማራ ህዝብ ማለት ነው። እሱን እንደ ጎልያድ ቆጥሮ ከኛ ውስጥ እንደው ይህንን ጎልያድ የሚያጠፋልን ዳዊት ጠፋ ወይ ብሎ ተናግሯል። አሁን አቡነ ሉቃስ ያንን ገልብጠው የለም እኛንን ዳዊት አንተ ጎልያድ ነህ ነው ያሉት። አለቀ። እና አሁን እንግዲህ ችግሩ አቡነ ሉቃስ simple የሆኑ አባት ናቸው። የቤተ ክርስቲያን መንፈሳዊ አባት ናቸው። እሱ ግን ሁሌም እናንተ እንደምትሉት ባንኩንም ታንኩንም እጁ ያደረገ አምባገነን መሪ ነው። ስለዚህ እሱ ያንን ለምን አለ ያለ ሰው የለም ጨርሶ። እሳቸው ግን ያሉትን በማለታቸው አንዳንዶች ከቤተ ክርስቲያን ውስጥ የሆኑ አባቶችም ጭምር እኔ ተነግሮኝ እኔ በጣም በጣም ነው ያዘንኩት። እንዴት እንዲህ ይላሉ የሚሉ ነበር። አንደኛ መብታቸው ነው። እሳቸው በነፃ ሀገር
ዛሬ ድረስ እንዲህ አይነት ቃል ባይናገሩ የሚሉ ካህናት ጥቂት አይደሉም።
አዎ። እና አንደኛ በነፃ ሀገር ነው የሚኖሩት እሳቸው። ሁለተኛ ደግሞ እያንዳንዱ ሰው የራሱ የግሉ ስሜት አለው። እነ ሐዋርያው ጳውሎስም ብንላቸው እነ ቅዱስ ዮሐንስም እነ ደግሞ ከዛ በኋላ የተነሱ እነ አትናቴዎስ፣ ቄርሎስ ብንላቸው በሙሉ እነዚህ ትልልቅ አባቶች እኮ የራሳቸውን ሀሳብ የራሳቸውን ስሜት ከወንጌሉ ጋር እያደባለቁ ነው የተናገሩት ጽሁፎቻቸውን ስናነብ። ስለዚህ የመሰላቸውን እሳቸው ተናግረዋል። ግን ሰው እሳቸው የተናገሩትን ከጊዜው ክብደት ጋራ ብዙ ያመዛዘነ ሰው አለ ብዬ አላስብም። እኔ ብዙዎቹ አላመዛዘኑትም። ለዚህ ነው ይህንን ለምን አሉ የሚሉት። እና ቤተ ክርስቲያን በእውነቱ ያሉትን ፈተናዎች ለማለፍ እርግጥ ትዕግስት ያስፈልጋል። ያው እንግዲህ ምንድነው የሚለው ወዘአዝለፈ ትዕግስቶ ውእቱ ይድህን የሚል አለ እና እስከ መጨረሻው ትዕግስትን ገንዘብ ያደረገ በትዕግስት የተራመደ የተንቀሳቀሰ እሱ ይድናል ነው የሚለው እና ትዕግስቱ አለ፣ በጣም ጥሩ ነው። ነገር ግን ጥበብ ቅድምም እንዳልነው ክቡር ጸባቴም እንዳሉት ጥበብ ያስፈልጋል። አሁን ለምሳሌ ምን ምን ማድረግ አለበት ሲኖዶሱ ብላችሁ ብትጠይቁኝ እኔን እምላቸው ብዙ ነገሮች አሉ። መጀመሪያ ያው ቀደም ሲል የነበራቸውን እድል ራሳቸው አበላሽተውታል። ያኔ ጥቁር ልበሱ ተብሎ እንዲህ እንዲህ ያሉት ጉዳዮች ካልተፈጸሙ ህዝቡን እንጠራለን የሚለው አዋጅ ተደረገ። ከዛ በኋላ እንግዲህ ግማሹን በማታለል ግማሹን በማስፈራራት ሰውየው መቼም የመጨረሻ እኩይ ልቡሰ ስጋ ነው። ስለዚህ እንዴት እንዴት አድርጎ ያው አኮላሻቸው።
ያንን እድል አጥተዋል። አሁን ደግሞ ውስጥ ውስጡንም ቢሆን ህዝቡን ለማነሳሳት፣ ምክንያቱም ቤተ ክርስቲያን ያላት መሳሪያ እኮ ህዝቡ ነው። ቅድም ተጠቅሷል እኮ፣ ህዝቡ ነው እኮ ዋና መሳሪያዋ። በቃ ያንን መሳሪያዋን እኮ ይዛ እኮ አልጠቀም ማለቷ ነው የሚያሳዝነው። ህዝቡን አነሳ
ተቋረጡ ርዕሰ ሊቃናት ይሰሙኛል? ርዕሰ ሊቃናት
ተቋርጧል፣ ወጥተዋል።
ወጥተዋል መሰለኝ።
ለማስረዳት እንቅስቃሴ ማድረግ አለባቸው። እንደው ቢያንስ ቢያንስ ነገሩ
እሺ ተቋርጠው ነበር ርዕሰ ሊቃናት ተቋርጠው ነበረ እና
ይቅርታ፣ እሺ፣ እንትን ስልክ መጥቶ ነው በመካከሉ በመካከሉ ስልክ መጥቶ ነው እያልኩ ያለሁት ምንድን ነው፣ ቤተ ክርስቲያን ፈተናዋን ለማለፍ ከውስጥ ማድረግ የሚገባት አለ።
እሺ ልቡሰ ስጋ ላይ ነው ያቋረጡብን።
ህዝቡን ማነቃቃት፣ ማነሳሳት በደንብ እንደው በተጠና ሁኔታ ማለት ነው። እየወጡ ኃይለ ቃልን በመናገር ያው እሳት ራት መሆን ነው። ግን ውስጥ ውስጡን ማደራጀትና ህዝቡ ከበስተኋላ እንዲሆን ከፊቷም እንዲሆንና እንዲቆምና ለመብቷ እንዲታገል ማድረግ አንድ ጥበብ ነው። ሌላው ደግሞ በቤተ ክርስቲያን ላይ የሚደርሰውን ችግር የሚጫነውን ጭነት ለህዝብ ማሳወቅ፣ ከባድ ፈተና እንዳለባት፣ ከባድ በደል እየተፈጸመባት እንደሆነ፣ አብያተ ክርስቲያናቷ እየተቃጠሉ፣ ካህናቷ እየተገደሉ፣ ምዕመናን እየተገደሉ፣ እየተሰደቡ፣ እየተዘለፉ፣ እየተዋረዱ እንደሆነ፣ ስራ መስራት እንዳልተቻለ፣ አብይ አህመድ የተለያዩ አጀንዳዎችን እየሰጠ ደግሞ አባላቱን የሲኖዶስን አባላት ሌሎቹንም እየከፋፈለ አንድ ላይ እንዳይቆሙ እያደረጋቸው መሆኑን ደግሞ ለ international ኡ community ማሳወቅ ያስፈልጋል። ዛሬ ዓለም እንደምታውቁት በቴክኖሎጂ ምጥቀት የተነሳ አንዲት መንደር ናት። ሁሉ ገና ተናግረን ሳንጨርስ ነው ኢትዮጵያ ወይም ሌላው ጃፓን ወይም ቻይና የፈለጋችሁት ቦታ ይደርሳል። እና ጥበብ ሲባል ብዙ መንገድ አለው። ይህንን አስፈላጊ ከሆነ ለጊዜው ካልተገለጸላቸው አዋቂዎች ሞልተዋል። እነሱን ቁጭ አድርገው እንዲያጠኑና እነዚህን መንገዶች እንዴት አድርገን እንጠቀምባቸው የሚለውን አጥንተው እንዲያቀርቡ ቢያደርጉ ጥሩ ይመስለኛል። እኔ ይሄ ትልቅ ነገር ነው የሚሆነው፣ ትልቅ ውጤት ያመጣል ብዬ ነው የማስበው። አሁን ትዝ ይልሃል፣ አንተ ራስህ ታውቃለህ፣ ግብጾች እንዴት ነው የሚያደርጉት? አቡነ ሲኖዳ በተሰደዱ ጊዜ ወደ ገዳም ገብተው ቁጭ እንዲሉ ብትርክናቸው እንዲተው በተደረገ ጊዜ፣ ካህናት በታረዱ ጊዜ እዚህም ያሉት እዛም ያሉት አንድ ያንጫጩት እና እነ አሜሪካ እነ እንግሊዝ ሁሉ ጣልቃ ገብተው እንዴት የሃይማኖት ነፃነት በዚህ መልኩ ተዳሽቆ በቃ ይጠፋል ብለው ጫና ለማድረግ ችለዋል። የእኛዎቹ ግን ውስጥም ዝም ውጭም ዝም እንዴት ይሆናል? ይሄ ሊሆን አይችልም። ስለዚህ እኔ በበኩሌ መቼም ወይም ኃላፊነታቸውን መልቀቅ አንድ ነገር ነው። ኃላፊነታቸውን መልቀቅ ብቁ የሆነ ሰው ለቤተ ክርስቲያኗ ደፍሮ መቆም የሚችል ሰው እንዲሾምበት መተው ነው። ይህን ግን አሁን ያደርጋሉ ብዬ አላስብም። እና ወደፊት ግን ምንድን ነው ምንኩስና ብቻ ለጵጵስና በቂ አይሆንም። ቅድስና ያስፈልጋል። ቅድስና ያስፈልጋል። ቅድስና ያለው ሰው ደግሞ የመርህ ሰው ነው የሚሆነው። የወደፊቱንም ለማየትና ለወደፊቱ እቅድ ለማውጣት vision ያለው የወደፊቱ እይታ ያለው ነው የሚሆነው። እንደነዛ ያሉ ሰዎች ናቸው በዛ ደረጃ ቤተክርስቲያኗን ማስተዳደር ያለባቸው። ይሄ ካልተደረገ ወደፊት ይሄ መከራ ይቀጥላል። ምናልባት እንግዲህ ይሄ መንግስት ቢለወጥና ደህና መንግስት ቢመጣ በቤተ ክህነቷ ጥረት አይደለም፣ በጳጳሳቱ ጥረት አይደለም። እንደው እግዚአብሔር መቼም ያው አንዳንድ ጊዜ እሱ ጊዜውን ጠብቆ ፍርድ ስለሚሰጥ ነው። እና ጳጳሳቱ አሁን ቢሰሩ ይስሩ፣ ባይሰሩ ደግሞ እግዚአብሔር መቼም ሰዎችን ማስነሳቱ አይቀርም። ያ መጽሐፈ አስቴር ትዝ ስላለኝ እኮ ነው። በመጽሐፈ አስቴር ውስጥ አሁን መጽሐፈ አስቴር እግዚአብሔር የሚለው ቃል አንድ ጊዜም እንኳን ስላልተጠቀሰበት እንዴት በመጽሐፍ ቅዱስ ውስጥ ተጠቃለለ ብሎ የጠየቁ ሰዎች እንዳሉ በታሪክ አውቃለሁ። ግን ስታስበው እግዚአብሔር የሚለውን ቃል ባይጠራም መጽሐፉ አይቺ ትንሽ መጽሐፍ የእግዚአብሔርን ፈታሂነት፣ የእግዚአብሔርን ረዳትነት፣ የእግዚአብሔርን ምሕረትና ቸርነት በደንብ አድርጎ የሚያሳይ ነው።
ምንድነው መቅዶኒዎስ ለዛች ለአስቴር የነገራት ምንድነው ያላት? ችላ ስትል ችላ ስትል ምን አላት? እንግዲህ ቤተ እስራኤል አይሁዳውያን የኛ ወገኖች ሕዝበ እግዚአብሔር የሆኑት አይሁዳውያን በታላቅ አደጋ ላይ ናቸው። አንቺ በቦታው ተቀምጠሻል። ስለዚህ ኃላፊነት አለብሽ። አንቺ ኃላፊነትሽን ተገንዝበሽ ለንጉሱ እኔ የምልሽን ምክር ተቀብለሽ ለንጉሱ አስገንዝበሽ አንድ መፍትሄ ልታመጪ ይገባል። ያንን ባታመጪ ግን የሚቀርብሽ የምጠፊው አንቺ ነሽ። ለሕዝበ አይሁድ ግን እግዚአብሔር መድህን ከሌላ ቦታ ያነሳላቸዋል ነው የሚለው። ስለዚህ እነዚህም ጳጳሳት ስራቸውን መስራት አለባቸው። ኃላፊነታቸውን አውቀው የሚያስፈልገውን ጥረት ማድረግ አለባቸው። ያንን የማያደርጉ ከሆነ ግን ቤተ ክርስቲያን እኔ ትጠፋለች ብዬ እንኳን አንድ አብይ አህመድ 10 አብይ አህመድ ቢወጣ ቤተ ክርስቲያን አትጠፋም። ለምን? ክርስቶስ ያለውን የተናገረውን ስለማምን ማለት ነው። ወይ ይክልዋ ነው ያለው አይደለም እንዴ? ወይ ይክልዋ አናቅጸ ጽዮን አማሰኖታ ዋንቀልቅሎታ፣ ወይም ደግሞ በወንጌሉ ላይ እንዳለው አናቅጸ ሲኦል ይህይልዋ ነው፣ አይበረታቱባትም ነው ያለው። ስለዚህ ቤተ ክርስቲያን የቆመችው በጳጳሳት በካህናት ጥረት አይደለም፣ በእግዚአብሔር እቅድና ፕላን ነው። ስለዚህ ቤተ ክርስቲያን አትጠፋም። የተሻለ ትውልድ እግዚአብሔር ወደፊት ያመጣል። ነገር ግን እኛ አሁን ይህንን ሁሉ የምንናገረው ጊዜያችንን በከንቱ እንዳናሳልፍ፣ ትንሽም ቢሆን የሚሰማ ከተገኘ አንዳንድ ነገር እንድንናገር። ምክንያቱም አንድ ሰው ሰባኪ ወንጌል አሁን ስጮህ እንደ ቃለ ዓዋዲ ማለት ነው እንግዲህ 1000 ሰው ቢኖር ሺውም ይሰማኛል ብሎ አይደለም። ከዛ ውስጥ ግን አንድ ሰው ማዳን ከቻለ ትልቅ ትልቅ እንትን ትልቅ ዓላማ አስፈጽሟል ማለት ነው። ዓላማውን በትልቁ አስፈጽሟል ማለት ነው። እና እኛም የምናደርገው እንደዚህ ነው። ለአባቶቻችን ወደ ላይ ከፍ ብለን ቀና ብለን መምከር አልነበረብንም፣ ግን ጊዜው ያስገድዳል። ቤተክርስቲያን ችግር ላይ ናት እና በጥበብ የሚጓዙ አባቶች ያስፈልጋሉ። አብይን ደግሞ ሄደው እንደ ቅድሙ እንዳልኩት በቃ እንደ በግ ፊት ለፊት ይላተሙ ማለት አይደለም። ሰውየው ጨካኝ ነው። ምንም ነገር ወሰን የለውም ለጭካኔውና ማጥፋት ነው። ግን በጥበብ መስራት ደግሞ ይቻላል። እንደው ለመደምደሚያ ያህል አንድ የምጠቅሰው ምንድነው፣ አንድ አሜሪካዊ ጄቢ ሳሊንጀር የሚባል ወጣት ሆኜ ያነበብኩት ነበረ። መጽሐፉ The Catcher in the Rye ይባላል። ምናልባት አንተ አንብበው ሊሆን ይችላል። እና novel ነው፣ ወለድ ነው። እዛ ላይ ምን ይላል? የበሰለ ሰው ምልክቱ ይላል፣ ማን ነው? ያልበሰለ ሰው ምልክቱ ለዓላማው ይሞታል አለ። አሁን ይህ ሲናገሩት በእኛ በጣም እንትን ይላል፣ ነገሩን ያዛወረው ይመስላል አይደለም? እና ያልበሰለ ሰው ምልክቱ ለዓላማው ይሞታል፣ የበሰለ ሰው ምልክቱ ደግሞ ለዓላማው ይኖራል ነው ያለው። ለዓላማው ይኖራል ነው ያለው። እንግዲህ በጥበብ መጓዝን ነው ይሄ ነገር የሚያስተምረው ማለት ነው። ዝም ብሎ ሄዶ የእሳት ራት መሆንም ጥቅምም የለውም ለማለት ነው። እና እንግዲህ እግዚአብሔር ለማንኛውም እግዚአብሔር እንግዲህ ጩኸቷን መከራዋን አይቶ የሚበጀውን ጸሎታችንን ማዘውተር አለብን። በዚህ ነው የምደመድመው እኔ። እግዚአብሔር ይስጥልኝ።
በጣም አመሰግናለሁ ሶስታችሁንም አባቶች። እንደው ሽቅብ መባረክ እንዳይሆንብኝ አባታችን ጸዋቴ የማነ ብርሃን፣ አባታችን ርዕሰ ሊቃናት አብርሃም፣ እንዲሁም ደግሞ ሊቀ ሊቃውንት አባ ወልደ ትንሳኤ እግዚአብሔር ይስጥልን ስለ ጊዜያችሁ። ሰፊ እና ጠቃሚ ርዕስ ነው። ጥሩ ውይይት ነው። ሰዓታችን ባይገድበን ኖሮ ባላቆማችሁ ደስ ይለኝ ነበር እና በሌላ ጊዜ ግን ብዙ ወቅታዊ ጉዳዮች አሉ። እንዳልነው የቤተክርስቲያን ፈተናዋ እንዲህ ተወርቶ የሚያልቅ አይደለም። እንኳን ተወርቶ ምንም ነገር ቢሰራ መፍትሄ ቶሎ ባጭሩ አይገኝም። ወደፊት በዚህ እና በመሳሰለ ጉዳይ እንወያያለን። ተመልካቾቻችን ሶስቱ አባቶች በሰጡን አስተያየት፣ አስተማሩን ትምህርት እንደረካችሁ፣ እንደተደስታችሁ፣ ትምህርትም እንዳገኛችሁበት ተስፋ አደርጋለሁ። አንዳንድ ነገር እንደው በግሌ የሚሰማኝን እንደ ማጠቃለያ ብናገር አሁን በቅዱስ ሲኖዶስ ላይ ስለ አዲስ አበባ ሀገረ ስብከት ተነስቷል። እዚህም ጊዜ አጥሮን ነው እንጂ አላነሳ ነው። አዲስ አበባ ሀገረ ስብከትን በተመለከተ እኔ የአይን ምስክር የሆንኩበት ዘበኞች መነኩሴን ደብድበው ሲጥሉ አይቻለሁ። ያን ወደ ቤት ወደ ቢሮ ለመግባት የፈለጉ አባት አትገባም፣ ትገባለህ፣ እገባለሁ በሚል ይሄ አይነቱ ነገር የአዲስ አበባ ሀገረ ስብከት ብዙ ወንጀል ብዙ ሙስና ይፈጸምበታልና በአጀንዳ ይቅረብ ቢባል ዘራፍ አይቀርብም ያሉ አባት ደግሞ ተሰምተዋል። አሁን ይሄ ምን ማለት ነው? በዚህ ላይ እንወያያለን ነበረ፣ ጊዜው ያዘ። በመጨረሻም ግን ከምዕመናን የሚጠበቀውን ነገር ቀደም ሲል እንደተባለው ሰፊ ነገር አለ። ይሄ የሚሆነው ግን የየአብያተ ክርስቲያናት አለቆች ሰባኪ ወንጌሎችን ሰብስበው ሲነግሩ ነው። ማንኛውም የወንጌል ሰባኪ የእግዚአብሔርን ቃል አሰምቶ ብቻ እንዳያበቃ ዛሬ በሀገራችን ምን ተከሰተ፣ ምን ማድረግ አለብን የሚለውን ርዕስ ጨምሮ እንዲያስተምር መደረግ አለበት። አለዛ ምዕመናን ድርሻቸውን ሊወጡ አይችሉም። አንዳንድ ሰባኪ ወንጌሎች አሉ ስለ ሀገር ጨምረው የሚናገሩ። አንዳንድ ደግሞ እንደ የኔ ቢጤ ምዕመናን አለ፣ እንደው ፖለቲካ ውስጥ ገባ ከሌ እንደዚህ፣ ይሄ እንዲህ የሚባል ነገር የለም። አገር በቆማችን አይናችን እያየ እየፈረሰች ቤተክርስቲያን የምንገለገልበት የምናስቀድስበት የምንቆርብበት ቤተክርስቲያን ሲቃጠል ፖለቲካ ተናገርክ ብሎ ሰባኪ ወንጌሉን ማሸማቀቅ በጣም ተገቢ አይደለም። ይሄ ነገር በእውነቱ ሊስተካከልና አስተያየት ተደርጎበት የየደብር አለቆችም ለሰባኪ ወንጌሎች አንዳንድ ቦታ እንኳን ሰባኪ ወንጌሉ ይሄ እንዲናገርና እናንተ አባቶች ስትሰበሰቡ ሰላማዊ ሰልፍ ለማድረግ ጥያቄ ስታቀርቡ የማይደባለቁ ካህናት አሉ። እነዚህን ምዕመናን ጠቅሶ ነቅሶ ማውጣት አለበት። እነዚህ ያሉበት ቦታ ሄዶ ምን አይነት አምልኮ ነው የሚያደርገው? ይሄ በእውነቱ ሊታሰብበት ይገባል። የምዕመናን ሚና ቤተክርስቲያንን በመጠበቅ ረገድ ምን መሆን አለበት በሚል አንድ ሁለት ፕሮግራም ከዚህ ቀደም ሰርተናል። አሁን ምዕመናንን ሳይሆን ወይ ሰባኪ ወንጌሎችን ወይም ደግሞ የደብር አስተዳዳሪዎችን በመጋበዝ አንድ ፕሮግራም ወደፊት እናደርጋለን። በመጨረሻ ቀደም ሲል የጠቀስኩት መካነ ጥበባት ዘቅዱስ ያሬድ የአብነት ትምህርት ቤት ምዝገባ ሰኔ 10 ድረስ ነው ብዬ ነበረ። ስልክ ቁጥር ስለተሰጠኝ በዚህ አጋጣሚ ልንገራችሁ፣ 571 501 9954 በዚህ እየደወላችሁ ልጆቻችሁን ወላጆች ማለቴ ነው እንድታስመዘግቡ። አድማጭ ተመልካቾች አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። እግዚአብሔር ይስጥልን። በሌላ ጊዜ በሌላ ዝግጅት እስከምንገናኝ ጤና ይስጥልኝ።